ይስጥልን ውድ ተመልካቾቻችን፣ ዘወትር ሰኞ፣ ረቡዕና አርብ በዚህ ሰዓት በቀጥታ ወደ እናንተ የሚደርሰው ዳጉ ቀጥታ ስርጭት ውይይታችን ተጀምሯል። በዛሬው ዳጉ ውይይታችን የወባ በሽታ ስርጭትና ቁጥጥር ላይ ውይይት እናደርጋለን። እንግዲህ የወባ በሽታ በሀገራችን ዋነኛ የህብረተሰብ ጤና ችግር ሲሆን በሀገራችን መልክዓ ምድርም 75% ለወባ በሽታ ስርጭት አመቺ ነው። በአሁኑ ሰዓትም በ10 ክልሎች 222 ወረዳዎች በሽታው ተሰራጭቶ ይገኛል። እስካሁን ባለው ዳታም ወደ 5 ሚሊዮን ህሙማን መመዝገባቸውን የጤና ሚኒስቴር መረጃ ያመለክታል። ለመሆኑ ለበሽታው ስርጭት መንስኤ የሆኑ ጉዳዮች ምንድን ናቸው? ለመቆጣጠርስ ምን እየተሰራ ነው ስንል ዛሬ በስፋት የምንወያይበት ይሆናል። ከውይይቱ ጋር ሃይማኖት ገነነ ነኝ። አብራችሁ ቆዩ። ባነሳነው ርዕሰ ጉዳይ ላይ አብረውን ቆይታ እንዲያደርጉ የተለያዩ እንግዶችን ጋብዘናል። እዚህ ስቱዲዮ አብረውኝ ያሉት ዶክተር ደረጀ ዱጉማ ናቸው። የጤና ሚኒስትር ዴኤታ ናቸው። ዶክተር እንኳን ደህና መጡ።
አመሰግናለሁ።
በተጨማሪም በክልል ስቱዲዮዎች ከባህር ዳር ስቱዲዮ አቶ ዳምጤ ላንክር በአማራ ክልል ህብረተሰብ ጤና ኢንስቲትዩት የወባ ፕሮግራም አስተባባሪ፣ እንዲሁም በሀረሪ አቶ አብዲ አልይ በሀረሪ ክልል የጤና ኢንስቲትዩት ወባ ማጥፋትና መከላከል ፕሮግራም ኃላፊ ከሀረር ስቱዲዮና ባህር ዳር ስቱዲዮ አብረውን ይቆያሉ። እንዲሁም ሌሎች የክልል ጤና ቢሮ ኃላፊዎችን ባገኘናቸው ሰዓት በስልክ መረጃዎችን የምንለዋወጥ ይሆናል። እናንተም በያላችሁበት ሆናችሁ በቀጥታ ስልክ መስመራችን 011274235 በመደወል ሀሳባችሁ ልታጋሩን፣ በተጨባጭ በአካባቢያችሁ ያለውን ሁኔታም ልትነግሩን፣ ጥያቄም ካላችሁ ዶክተርን ማግኘት ትችላላችሁ። አብራችሁ እንድትቆዩ በድጋሚ እንጋብዛለን። ዶክተር ስለመጡ እያመሰገንኩኝ በቀጥታ ወደ ውይይታችን ነው የምንገባው። የወባ በሽታ እንግዲህ አሁን ያለበትን ደረጃ በጥቂቱ ለመጥቀስ ሞክሬያለሁ። እንደው ያለውን ሁኔታ ከማንሳታችን በፊት ወባ ምን አይነት በሽታ ነው፣ በህብረተሰብ ጤና ላይ የሚያሳድረው ተጽዕኖ ምን ያክል ነው የሚለውን እስቲ።
አመሰግናለሁ። እንግዲህ በሀገር አቀፍ ደረጃ ተላላፊ ከሆኑ በሽታዎችና ማህበረሰባችንን በእጅጉ ከሚጎዱት ውስጥ ወባ አንዱ ነው። በሀገራችን በርካታ ስራዎችን በመስራት ይህንን በሽታ ለመቀነስ ከፍተኛ ጥረት ተደርጓል። ባለፉት 3 ዓመታት ግን በተለያዩ ምክንያቶች ከፍ ማለቱ ይታወቃል። ወባ እንግዲህ በወባ አስተላላፊ ትንኝ የሚተላለፍ ሲሆን ሰውን በአጭር ጊዜ ውስጥ ወደ አልጋ ቁራኛ የሚያደርግና የሚያሳምም፣ ቶሎ ሕክምናም ካልተደረገ ወደ ከፋ በሽታ ሊሄድ የሚችል ነው። በአብዛኛው እናቶችን፣ አጥቢ እናቶችን፣ ህጻናትን እንዲሁም ደግሞ እርጉዝ እናቶችንም ጭምር የሚያጠቃ ነው። አገራችን በተለይ ከ75% በላይ የሚሆን አንቺም እንደገለጽሽው ለወባ ምቹ የሆኑ ቦታዎች ናቸው። በእነዚህ አካባቢዎች ደግሞ ከ69% በላይ ማህበረሰባችን የሚገኙበት ቦታ ነው። ከጊዜ ወደ ጊዜ ጸባዩንም እየቀየረ የመጣ ህመም ነው ወባ። በተለይ ደግሞ የተለያዩ መረጃዎች እንደሚያሳዩት ለመድኃኒቶችና ለተለያዩ ኬሚካሎችም ከነዚህ ኬሚካሎችና መድኃኒቶች ጋር የተላመዱ ወባዎችም እየተበራከቱ በተለያዩ ቦታዎች ላይ መጥቷል። የተወሰኑ ክልሎች ላይ ነው በአብዛኛው ይሄ በሽታ ማህበረሰባችን እያጠቃ ያለው። በተለይ ትላልቆች ክልሎች አማራ፣ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያ አካባቢ ላይ በርከት ያሉ ናቸው። በአጠቃላይ የማህበረሰባችንን ጤና ብቻም ሳይሆን የተለያዩ ኢኮኖሚያዊና ማህበራዊ ቀውሶችም ሊያስከትል የሚችል ህመም እንደሆነ በዚሁ ማንሳት እችላለሁ።
መልካም፣ እንግዲህ ሀገራችን በያዘችው ዘላቂ የልማት ግቦች በ2030 ወባን ለማጥፋት ታቅዶ እየተሰራ ነው የሚገኘው። ነገር ግን ባለፉት 3 ዓመታት ደግሞ ስርጭቱ እየጨመረ ነው የመጣው። ምንድን ነው መንስኤው?
እንደ መንስኤ የሚታዩ በርከት ያሉ ጉዳዮች አሉ። በዓለም አቀፍ ደረጃም የወባ ስርጭት በጣም ከፍ እያለ መጥቷል። የዓለም ጤና ድርጅት በ2021 እንዲሁም በ2022 የዓለም አቀፍ የወባ ስርጭትን ይፋ አድርጓል። በየዓመቱ ከ5 እስከ 10 ሚሊዮን የሚሆኑ ተጨማሪ የወባ ህመሞች እየተከሰቱ ይገኛሉ። በእርግጥ አብዛኛው ከ90% በላይ የሚሆን በአፍሪካ የሚገኝ ነው። በህመም በሞት ቁጥርም አፍሪካ ቀዳሚውን ስፍራ ትይዛለች። ከዚህ ውስጥ ደግሞ አንዱ ሀገራችን ኢትዮጵያ ናት። እንግዲህ እንደ ምክንያት የሚታየው የመጀመሪያው የዓለም ጤና ድርጅትን በተለያዩ ጥናቶች ይፋ ያደረገው የአካባቢ ንብረት ለውጥ ነው። የአካባቢ ንብረት ለውጥ ሲፈጠር እንግዲህ የወንዞች ፍሰት መቆራረጥ፣ ለወባ ትንኝ መራባት ምቹ የሆኑ ቦታዎች ይፈጠራሉ። በተለይ ደግሞ በሀገራችን በተለያዩ ቦታዎች የሚከሰቱ ድርቅ፣ ጎርፍ የበለጠ ለዚህ ተጋላጭ ያደርገናል። አንዱ ይሄ ነው። ሁለተኛው ደግሞ የተለያዩ ችግሮች ሲፈጠሩ፣ በተለይ ግጭቶች በተለያዩ ቦታዎች ላይ ሲፈጠሩ፣ እነዚህ ጎርፍና መፈናቀሎች ሲፈጠሩ ለወባ ምቹ ሁኔታ መተላለፍ ምቹ ሁኔታን ይፈጥራሉ። እነዚህም ሌላ ምክንያት በሀገራችን ሊከሰቱ ይችላሉ። ከዚህም ባሻገር ወባ ጠፍቷል የሚል ትክክለኛ ያልሆነ ግንዛቤ በየቦታው ታይቷል። ማህበረሰብ ውስጥ መዘናጋት አለ።
አመራሩም ጋር መዘናጋት አለ። ጤና ተቋማትም ለዚህ ፈጣን የሆነ ምላሽ አለመስጠትና ቀለል አድርጎ በሽታውን ማየት ቁጥሩ እንዲጨምር የራሱን አስተዋጽኦ አድርጓል ብለን እኛም በጥናትም የተወሰኑትን አረጋግጠናል። ከዚያም ባሻገር እንግዲህ የ biological factors የሚባሉት የወባ ትንኟ ባህሪዋን እንደቀየረች በተለያዩ ጥናቶች ተረጋግጧል። አንዱ አዲስ የወባ ማስተላለፊያ ትንኝ ተገኝቷል። በተለይ stephensi የሚባል አንድ ትንኝ በአዲስ በተለይ በምስራቁ የሀገራችን ክፍል ተገኝቷል። እንግዲህ ጫናው እየተጠና ነው ያለው፣ ግን እንደ አንድ ምክንያት ሊጠቀስ ይችላል። ሌላው ደግሞ እነዚህ ፈጣን መመርመሪያ kit ኦችን በዛ የማይታዩ የማይለዩ የወባ ዝርያዎችም እየተገኙ ይገኛሉ በተወሰኑ የሀገራችን ክፍል። በእርግጥ እሱም በጥናት አረጋግጠን መልስም ተሰጥቷል። እንደ አንድ ምክንያት ሊገለጹ ይችላሉ። ከዛ ውጭም ደግሞ የጤና አገልግሎት ደከም ያለበት ቦታ፣ በተለይ ራቅ ያሉ ቦታዎች፣ በግጭት የተጎዱ አካባቢዎች ላይ የጤና ኤክስቴንሽን ፕሮግራማችን ጠንከር ያላለበት ቦታ ላይ ነው በአብዛኛው ቁጥሩ ከፍ እያለ የመጣው። ይሄ ሊታይ ይችላል። ከዛ ውጭ ግን ከኮቪድ-19 ጋር ተያይዞ ሌሎችም ሰው ሰራሽና የተፈጥሮ አደጋዎች ጋር ተያይዞ የግብዓት ሰንሰለቱ ላይ ከፍተኛ ክፍተት ተፈጥሯል። በተለይ መድኃኒቶችን በአብዛኛው ከውጭ ስለምናስገባ እሱም በጊዜ አስገብቶ ሁሉም ቦታ ላይ ማሰራጨት ላይ እክል ይገጥመናል። በነዛ ጊዜያት ላይ የወባ ቁጥር ከፍ ማለት እንደ ምክንያቶች ከሚገለጹት ውስጥ የተወሰኑት ናቸው።
ምናልባት ከ10ሩ ክልሎች ውስጥ አሁን ችግሩ በከፍተኛ ሁኔታ ወይም ስርጭቱ ያለበት ደረጃቸው ምን ይመስላል? የትኞቹ ክልሎች ላይ ነው?
ከግማሽ በላይ በአብዛኛው የወባ ህመም እንዲሁም ሞት የሚከሰተው በኦሮሚያ ክልል ነው። በመቀጠል ደግሞ አማራ ክልል ትልቁን ጫና ይወስዳል። ከዛ ደቡብ ምዕራብ ኢትዮጵያ በሶስተኛ ደረጃ ይመጣል። ከዛ እንግዲህ ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ እያለ ሌሎቹም ጋር ይደርሳል ማለት ነው። በእርግጥ እነዚህ አራት ክልሎች ናቸው ትልቁን ድርሻ የሚይዙት። 10ሩ ክልሎች ግን በትኩረት የምንሰራባቸው ናቸው። ከዛ ውስጥም ወረዳዎችንም ለይተናል። ካሉን ከ1000 በላይ ወረዳዎች 222 የሚሆኑ ወረዳዎች ከ176 የሚሆነውን percent የሚይዙት ናቸው። እነዚህ 222 ወረዳዎችን ለይተን በእያንዳንዱ ወረዳ ምን መስራት አለብን ብለን በዚህ ደረጃ ይዘናል። ከቦታ ቦታ በጣም ከፍተኛ ልዩነት አለው። በአንድ ወረዳ እንኳን ከቀበሌ ቀበሌ ልዩነት ይኖረዋል። በአጠቃላይ ግን አራት አምስት ክልሎችን በተለይ ደግሞ 222 ወረዳዎችን ከፍተኛ ጫና ያላቸውና ከባለፉት 3-4 ዓመታት ጋር ስናነጻጽር ከፍተኛ የሆነ ጭማሪ ያሳዩት በአብዛኛው ወደ ከ100% በላይ ያሳዩትን ወረዳና ክልሎች እነዚህ ናቸው።
መልካም። የክልል ቢሮ ኃላፊዎች እየሰማችሁ እንደሆነ ተስፋ እናደርጋለን። ምናልባት ወደ እናንተ ልምጣና አማራ ክልል አቶ ዳምጤ በክልሉ ያለው የወባ ስርጭት ምን ይመስላል የሚለውን ያንሱልን እስቲ።
እሺ፣ አመሰግናለሁ ዶክተር ሰላም ብያለሁ። እንግዲህ በዚህ በሐምሌ ወር ባሳለፍነው 3 ሳምንት ከ350,515 የላብራቶሪ ምርመራ አድርገን ከ140,953 በላይ የሚሆኑ የወባ ህሙማን በ3 ሳምንት ብቻ ሪፖርት ተደርጓል። ይህንንም test positivity rate ኡን ስናየው 39% ነው የሚሸፍነው። እንግዲህ አጠቃላይ ወባ ከተገኘባቸው ውስጥ 12%ቱን የሚሸፍኑት ከ5 ዓመት በታች ያሉት ህጻናት ናቸው። በወባ ዝርያ ስናየው ደግሞ የ Pf Plasmodium falciparum የሚባለው ዝርያ 53% የሚሆነውን ይሸፍናል። እንግዲህ ይሄም active ስርጭት መኖሩን ነው የሚያሳየን። ከዚያ ተጨማሪ እንግዲህ እንደ ሀገር ከተመረጡ 222 ወረዳዎች ውስጥ በእኛ ክልል 34 ወረዳዎች ከፍተኛ ጫና አለባቸው ተብሎ ተመርጠው ያው የመከላከል የመቆጣጠር ተግባራት እየተሰራባቸው ይገኛል። እነዚህ 34 ወረዳዎች እንደ ክልል 70% የሚሆነውን የወባ ጫና ይሸፍናሉ ማለት ነው። እንደው የወረዳዎችን ዝርዝር ለመጥቀስ ያክል የባህር ዳር ከተማ አስተዳደር፣ የደራ፣ የሊቦ ከምከም፣ ምዕራብ ጎንደር አካባቢ የሚገኙ ወረዳዎች፣ የማዕከላዊ ጎንደር ዞን የሚገኙ ወረዳዎች እዚህ 34 ውስጥ ገብተው የመከላከልና የመቆጣጠር ተግባራት እየተሰራባቸው ይገኛል ማለት ነው። እንግዲህ በዚህ ባሳለፍነው 3 ሳምንት ሪፖርት የተደረገውን የወባ ህሙማን ከባለፈው አመት ተመሳሳይ ሳምንት ጋር ስናነጻጽር 100% የሚሆን ጭማሪ ነው የሚያሳየው። ሳምንት 30 በ WHO በዓለም የጤና ድርጅት ሳምንታት አቆጣጠር መሰረት የሳምንት 30ን ከዚያኛው 2016 ሳምንት 30 ስናነጻጽረው 100% በሚሆን ጭማሪ አሳይቷል። ባለፈው አመት ሐምሌ ላይ week 30 ወደ 20 ሺህ አካባቢ የሚሆን ህሙማን ነበር ሪፖርት የተደረጉ። በዚህ ሳምንት በዚህ አመት ላይ ደግሞ ወደ 44 ሺህ የሚሆኑ በአንድ ሳምንት ብቻ ሪፖርት ተደርገዋል ማለት ነው።
እንደው እንደ ሀገር ከፍተኛ ጫና ካለባቸው ክልሎች የኛ በሁለተኛ ደረጃ ይገኛል። 10 ከፍተኛ ሪፖርት ከሚያደርጉ ዞኖች ውስጥ ደግሞ የኛ ክልል ሁለት ዞኖች በከፍተኛ 10 ውስጥ ይገኛሉ። እንደ ወረዳ ደግሞ 7 እና 8 የሚሆኑ ወረዳዎች ከፍተኛ 10 ውስጥ ይገባሉ ማለት ነው፣ እንደ ሀገር ሪፖርት ከሚያደርጉ ወረዳዎች። እንግዲህ በአጠቃላይ የኛ ክልል ስርጭቱ በዚህ በምዕራቡ የክልላችን አካባቢዎች ምስራቅ ጎጃም፣ ምዕራብ ጎጃም፣ አዊ፣ የባህር ዳር ከተማ አስተዳደር፣ የሰሜን ጎጃም፣ የደብረታ፣ የደቡብ ጎንደር ዞን፣ የማዕከላዊ ጎንደር ዞን እና የምዕራብ ጎንደር ዞኖች ናቸው እንግዲህ ከፍተኛውን የሆነ ስርጭት የሚሸፍኑት ማለት ነው።
መልካም አቶ ዳምጤ፣
በአጠቃላይ የክልሉ የወባ ሁኔታ ይህን ይመስላል። ባሳለፍነው 3 ሳምንት የ2017 የበጀት ዓመት ማለት ነው።
መልካም። ምናልባት ከባለፈው ተመሳሳይ ጊዜ አንጻር እየሰሙኝ ከሆነ ከባለፈው ዓመት አንጻር በእጥፍ እንደጨመረ ነው ያነሱልንና በተጨባጭ እነዚህ 34ቱ ወረዳዎች ያሉበት ሁኔታ ምንድን ነው? ማለት መንስኤውስ ምንድን ነው በዚህ ደረጃ በእጥፍ እንዲጨምር የሆነበት?
እንግዲህ መንስኤዎችን ያው ዶክተር ክቡር ሚኒስተር ዶክተር ደረጀ ገልጸውታል። እኔ አሁን እንዲያው እዚያ ላይ ያለውን ነገር ለማጠናከር ነው እንትን የምለው። ያው እንደኛ ክልል እንደዚህ ለጭማሪው አይነተኛ ምክንያት ነው ብለን እንትን እያል ነው ያለ የአካባቢ ቁጥጥር ስራዎች በተጠናከረ መልኩ እየተሰራ እየተከናወነ አይደለም። የማህበረሰብ ንቅናቄም እዚህ ግባ የሚባልበት ሁኔታ አይደለም። አሁን በዚህ በሐምሌ ወር በጤና ሚኒስቴር በወረደው እንትን መሰረት እንግዲህ እነዚህ 34 ወረዳዎች ላይ ባሉ ዞኖች አጠቃላይ የክትትል የቁጥጥር ስራው ያው ተጠናክሮ እየቀጠለ ይገኛል። ስለዚህ የማህበረሰቡ ተሳትፎ አናሳ መሆን፣ የአካባቢ ቁጥጥር ስራ በተጠናከረ መልኩ መስራት አለመቻላችንና እንደ ክልል ደግሞ የዚህ የአጎበር አጠቃቀም የማህበረሰቡ ባህል አናሳ መሆን እነዚህ እንደ ምክንያት ይጠቀሳሉ። ከዚያ ተጨማሪ የመተኪያ ጊዜ ያለፈባቸው የአጎበር መተኪያ ጊዜ ያለፈባቸው ወረዳዎች አሉ። ስለዚህ የእነዚህ ወረዳዎች የሚሆን የምኝታ አጎበር በትክነት ማድረስ አለመቻላችንም የውለ ጭማሪው አይነተኛ ምክንያት ይሆናል ብለን ነው እየገመገብን ያለ ማለት ነው እንደ ህብረተሰብ ጤና ኢንስቲትዩት።
መልካም፣ እመለሳለሁ። ባህር ዳር ወደ ሀረር ስቱዲዮ እንሂድና አቶ አብዲ፣ በሀረሪ ክልል ያለው ሁኔታ ምን ይመስላል? ምናልባት በአንጻራዊ የእናንተ ክልል የተሻለ እንደሆነ መረጃዎች አሉኝና መከላከሉ ላይ እየተሰራ ያለው ነገር ምንድን ነው የሚለውን እስቲ እንስማ።
አመሰግናለሁ። ያው በቅድሚያ እዚህ ስቱዲዮ ለዚህ ለወባ በሽታና አስከፊ ሁኔታ ላለው ሁኔታ ስለ ክልላችን እንዳቀርብ ስለጋበዛችሁኝ ከልብ አመሰግናለሁ። በመቀጠል እንግዲህ ከሌሎች ክልሎች ያው የተሻለ ቢሆንም እኛም ከባለፈው አንጻር ስናነጻጽር በከፍተኛ ሁኔታ ወደ 30-33% አካባቢ የመጨመር ሁኔታዎች አሉ። ከነዛ ውስጥ እንግዲህ ለአብነት ለመጥቀስ የምፈልገው በተለይ እነዚህ adult age group የምንላቸው ከነዚህ ከ15 ዓመት በላይ ባሉት ላይ ነው የሚበዛው። እኛም አካባቢ በተለይ ወደ 46.8% አካባቢ የሚሆኑት እነሱ ናቸው የሚሸፍነው። ከወደ 60 ወይም ከ5 ዓመት በታች የሆኑት ደግሞ ወደ 11%ቱን ይሸፍናሉ። 2.3%ቱ ደግሞ ከ60 ዓመት በላይ የሆኑት ላይ ነው አሁን ባለን መረጃ መሰረት ማለት ነው። በእኛ አካባቢ እንግዲህ ያሉን ወረዳዎች አናሳ ናቸው። በጣም 9 ወረዳዎች ናቸው። ባሉን ቀበሌዎች ውስጥ ወባ ያልተገኘበት በአሁኑ ጊዜ የለም። ነገር ግን ከሌሎች አንጻር ስናይ የኛ በእንደዚያን ያህል የከፋ ባይሆንም የተጠናከረ በአሁኑ ጊዜ የጀመርነው ቀደም ብሎ ጤና ሚኒስቴር በደብዳቤ በዚህ ወቅት ወባ ሊጨምር ይችላል በሚል ከበልግ ዝናብን ተከትሎ ሊጨምር ስለሚችል በ letter ወይም በደብዳቤ አሳውቆናል። ከዛ ጊዜ ጀምሮ ትምህርት ቤቶችን በማቀናጀት ከክልል ትምህርት ቢሮ ከትምህርት ቤቶች ጋራ የተለያዩ ስራዎችን ስንሰራ ነበረ። እንግዲህ ከማህበረሰብ ጋራም ደግሞ የማፋሰስ የማዳፈን ከጤና ሚኒስቴር በተላከልን ኬሚካል አኳቲን የሚባል አለ። ስለዚህ እያንዳንዱ መረጃ ለቅመን እያንዳንዱ መረጃ ተለይቶ ከዛ በኋላ እነዚህ ቋሚና ጊዜያዊ የወባ መራቢያ አካባቢዎች ላይ ኬሚካል እየተጨመረ ነው ያለው። ስለዚህ እንግዲህ በእኛም አካባቢ የዝናብ መቆራረጡ እንደተጠበቀ ሆኖ ማህበረሰቡን እንግዲህ የማቀናጀት ቤት ለቤት የመስራት በእኛ አካባቢ ክልል አቀፍ ሳይሆን የተወሰኑ ወረዳዎች አሉ። ለምሳሌ ወደ ጅጅጋ መስመር የሚወጣ ሶፊ ወረዳ የሚባል በከፍተኛ ሁኔታ የጨመረው በሶስት ቀበሌ ላይ፣ ወደ ኦሮሚያ ወደ ጃርሶ አካባቢ border አካባቢ አለ። እዛ ኤረር አካባቢ ኤረር ላይ ወደ ሁለት ቀበሌዎች ላይ በከፍተኛ ሁኔታ የጨመረበት ሁኔታ አለ። ስለዚህ እንግዲህ ከነዚህ አንጻር እነዚህ ቀበሌዎችን አንድ ላይ merge አድርገን ቤት ለቤት የማስተማር፣ ቤት ለቤት የማስገንዘብ ጤና ኤክስቴንሽኖችም ስላሉ ስለዚህ በዛ ሁኔታ አሁንም እየሰራን ያለ ነው። ነገር ግን እነዚህ vector control ኦችን ይዘን፣ vector control እንግዲህ የምንለው አሁን እየጠቀስኩ ያለሁት የማፋሰስ የማዳፈኑን የአካባቢ ንጽህና ቁጥጥር ላይ ህብረተሰቡ እየተሳተፈ እንዲሰራ ማድረግ ነው። ከዚህ ጋር ተያይዞ እንግዲህ የሕክምና አሰጣጥ አገልግሎቱን ደግሞ መድኃኒቶች እንዳይቆራረጡ በወቅቱ የመከታተል፣ መድኃኒቶችን የማሟላት፣ ፈጣን የመመርመሪያ kit እነዚህ RDT አለ። በ community ውስጥ ወባ ከፍ ያለባቸው አካባቢዎች ላይ mass test እናደርጋለን። ማለትም እያንዳንዱ ትኩሳት ያለባቸውን በመለየት እነዛን የመመርመር፣ ወባ የተገኘባቸውን ደግሞ መድኃኒት መስጠት ነው። በብዛት እንግዲህ በእኛ አካባቢ ያለው almost ወደ 85% አካባቢ falciparum የሚባለው ነው። ወደ 15% አካባቢ ደግሞ vivax ነው በእኛ አካባቢ ያለው። ስለዚህ እንግዲህ እኛ አገልግሎት የምንሰጠውም በእኛ አጎራባች ያሉትንም ወረዳዎችንም አገልግሎት እኛ አካባቢ ይሰጣል። ስለዚህ እነዛን እንግዲህ ጤና ሚኒስቴር በሰጠን format አለ። ያንን መረጃዎችን የመለያየት ከየት ቀበሌ ነው የመጣው፣ ከየት መንደር ነው የመጣው ተብሎ ተለይቶ ከፍተኛ የወባ ጭማሪ ያሳየበትን ትኩሳት ያለባቸውን የመለየት፣ አነስተኛ ቀበሌ ደግሞ የታየባቸውን ደግሞ ክትትልና ቁጥጥር የማድረግ ነው። የቤት ለቤት ምርመራ case and foci investigation የሚባል አለ። በዛ መልኩ ያንን ይሰራል። ስለዚህ እንግዲህ ያው ከዚህ በፊት አሁን የነበርንበትን ቁጥር አስመዝግበን አናቅም። ወደ 487 አካባቢ ነው እኛ ከፍተኛ ቁጥር። ስለዚህ ከዛ አንጻር እንግዲህ አሁን ያንን ክትትል እየተደረገ አሁን ያለንበት ባለፈው ሳምንት ወደ 340 case አካባቢ ነው positive case ኦች ያሉት። ወደ 19 ሺህ አካባቢ ነው ምርመራ የተደረገው። ከነዛ ውስጥ ወደ 340 አካባቢ positive case ኦች በሳምንት ተመዝግበዋል። ሆኖም ግን እስካሁን የሞተ ሰው የለም። ነገር ግን የተያዙ አሉ። በተመላላሽ ሕክምና ነው አብዛኛው አገልግሎት እየወሰዱ አገልግሎቱን እንግዲህ የግል ጤና ተቋማትም ከዚህ በፊት ጤና ሚኒስቴር በተዘረጋው መሰረት ውል ተፈራርመን ከነሱ ጋርም ስራዎች እየተሰሩ ነው። በየሳምንቱ ማክሰኞ ማክሰኞ የ management ማክሰኞ ጠዋት የ management አባል በእያንዳንዱ ላይ ይገመገማል። ከዛ በኋላ team ኡ በሁለት ተከፍሎ ስራዎች እየተሰሩ ናቸው ለማለት ፈልጌ ነው።
መልካም አቶ አብዲ፣ እንመለስበታለን። እሱን በተለይ የቁጥጥሩን ስራ በቀጣይ ሌሎች ወረዳዎች ላይም እንዳይሰራጭ ምንድን ነው የምትሰሩት የሚለውን በድጋሚ እናያለን። ባህር ዳርና ሀረር ስቱዲዮ መለሳለሁ። ዶክተር ወደ እርስዎ ልምጣና በሁለቱ ክልሎች ያለውን ሁኔታ አንስተውልናል የስራ ኃላፊዎቹ። በአጠቃላይ ግን እንደ አገር ያለውን ነገር ስናይ ቀደም ሲል እርስዎም አዲስ ትንኝም እንደተገኘች አንስተውልናልና አሁን ያለውን ነገር ወረርሽኝ ነው ማለት እንችላለን ወይ? የሞተ ሰው ሳለ?
እንግዲህ መጀመሪያ ላይ አንቺም እንደተናገርሽው በአጠቃላይ በዚህ ዓመት ከ5 ሚሊዮን በላይ የወባ ህሙማንን ለይተናል። እነዚህን ለመለየት ደግሞ ከ15 ሚሊዮን በላይ የሚጠረጠሩ ወባ አላቸው ተብሎ የሚጠረጠሩትን መመርመር ችለናል። በጣም ከፍተኛ ምርመራን ያደረግነው። ይሄ ለምንድን ነው የምናደርገው? ሳይታወቅ ወባ እንዳለው ሰው ሳይታወቅ እንዳይቀርና ለሞት እንዳይጋለጥ ተብሎ በርካታ ስራዎች ተሰርተዋል። ከዚህ የተነሳ እንግዲህ የሞት ምጣኔ በጣም እጅግ ዝቅተኛ ነው። የዓለም ጤና ድርጅት የሚያስቀምጠው rate አለ፣ case fatality rate የሚባል፣ ከዛ ጋር ስናነጻጽር በጣም ዝቅተኛ ነው ቁጥሩ። በእርግጥ በቀጣይነትም በደንብ እየተለቀመ ነው ያለው፣ ከእያንዳንዱ ወረዳና ቀበሌ ግልጽ የሚሆን ይሆናል። የተወሰኑ ቁጥሮች ናቸው። አንዳንድ ክልሎች ውስጥ ቅድም ሀረር ክልልም ስገልጽ እንደነበር ምንም ሞት ያልተከሰተበት አለ። ትላልቅ ክልሎች ላይ ግን የተወሰኑ የሞት ቁጥሮች እንዳሉ ይታወቃል። ይሄን ስናይ እንግዲህ ቁጥሩ በጣም በእጅግ በፈታኝ ሁኔታ ቢጨምርም የሞት ምጣኔ በጣም ዝቅተኛና ከሚጠበቀውም በታች በዚሁ ማንሳት እፈልጋለሁ። ከዚህ ጋር ተያይዞ የወረርሽኝ ደረጃው በአገር አቀፍ ደረጃ ወረርሽኝ አለ ማለት አንችልም። የተወሰኑት ወረዳዎች ላይ ግን ቅድም እንዳልነው እነዚህ ከ200 በላይ የሚሆኑት ወረዳዎች ካለፉት ዓመታት ጋር ስናነጻጽር እጅግ ከ100% በላይ ከፍ በማለታቸው የተወሰኑ ወረዳዎችና ክልሎች ላይ ወረርሽኝ አለ ብሎ መውሰድ ይቻላል። ግን አገር አቀፍ ወረርሽኝ እንዳልሆነም በዚሁ ግንዛቤ እንዲወሰድ እፈልጋለሁ።
መልካም። ቀደም ሲል ያነሱልን መንስኤዎቹ ለስርጭቱ መጨመር እንደ ምክንያት የተነሱት የአየር ንብረት ለውጥ እንዲሁም አገሪቷ ያለችበት አንዳንድ ቦታዎች ያሉት የጸጥታ ችግሮች፣ መፈናቀሎችና ጎርፍን ጨምሮ የነበሩት ሁኔታዎች ቀድሞ የሚታወቁ ናቸው። የአየር ንብረት ለውጥ እንደሚከሰትም ሲነገር ነበርና ከዚህ ጋር ተያይዞ የቅድመ መከላከል ስራ ላይ ምንድን ነው የተሰራው?
የቅድመ መከላከል ስራው ላይ ክልሎቻችንም ሲገልጹ እንደነበረው ከተለያዩ ተቋማት ጋር አብረን ሰርተናል። ወባ በ2016 ብቻም ሳይሆን ከዚህ በኋላ ምን ይሆናል የሚለውን ለምሳሌ የ2017ና 18ን በዚህ ሰዓት ላይ ቁጭ ብለን እያስጠናን እንገኛለን። ስለዚህ ገና 2015 መጀመሪያ ዓመት ላይ ነበር ወባ በጣም እየጨመረ እንደሆነ የተገነዘብ ነው። ስለዚህም ቀድመን alert letter የሚባሉትን ማስጠንቀቂያ ደብዳቤዎችን ለሁሉም ክልሎችና እስከ ጤና ኬላ ድረስ ላሉን መዋቅሮች ቀድመን ልከናል። እንግዲህ ሁለት ጊዜዎች አሉ በጣም ጥንቃቄ ሊወሰድበት የሚገባው። አንዱ የበልግ ዝናብን ተከትሎ በተለይ ሚያዝያ፣ መጋቢት፣ ግንቦት፣ ሰኔ፣ ሐምሌ አካባቢ ያሉት ወራት ናቸው በጣም ከፍተኛ ስጋት ያለ ነው። ይሄ እንደው minor transmission season ነው የሚባለው፣ ከፍተኛም ስርጭት የማይኖርበት ነው፣ ዝቅ ያለበት ምልበት ነበር።
ሌላ ጊዜ በዚህ ጊዜ እንዲህ አይጨምርም ነበር፣
ሁለተኛው ግን ከክረምት ዝናብን ተከትሎ ከመስከረም በኋላ በተለይም ጥቅምት፣ ህዳር፣ ታህሳስ አካባቢ ደግሞ ከፍተኛ case የሚመጣበት ነው። ስለዚህ በሚቀጥለው እንደውም የበለጠ ስጋትም እንዳለ በዚሁ ማህበረሰባችን እንዲያቅም እፈልጋለሁ። አሁን የሚሰራው ስራ ለሚቀጥለው ከክረምት በኋላ ለሚመጣው ጊዜ በጣም ወሳኝ ነው። በደንብ አሁን ካልሰራን የበለጠ ቁጥር ሊመጣ ይችላል በሚቀጥለው። ስለዚህ ቀድመን ስራዎችን ሰርተናል። አንደኛው እንግዲህ ማህበረሰቡን ማስተማር፣ ማንቃት፣ ጤና ሴክተሩ ከላይ እስከታች ግብአቶች እንዲኖሩት ማድረግ፣ በተለይ ጤና ተቋማት በቂ ግብአት እንዲኖር ማድረግ፣ አልጋ አጎበሮችን በጊዜ ገዝቶ ወደ ሀገር ማስገባት፣ ኬሚካሎችን ማስገባት ላይ ሰፊ ስራ ተሰርቷል። ለምሳሌ ወደ 20 ሚሊዮን የሚጠጋ የአልጋ አጎበር በ2015 ነበር ገዝተን ወደ እያንዳንዱ ማህበረሰባችን ያወረድነው። ኬሚካሎችን አውርደናል። መድኃኒቶችን በብዙ ሚሊዮን ዶላር በሚቆጠር ገንዘብ ገዝተን ወደ ሀገር ለማስገባት ጥረት ተደርጓል። ቀድሞ ማህበረሰቡን ለማንቃት ሰፊ ስራ ተሰርቷል። ስለዚህ ጥሩ ጥንቃቄ አድርገናል ብዬ ወስዳለሁ። በቂ ነው፣ ምንም ችግር የለውም ማለት አይደለም። ያም ሆኖ ግን ክፍተቶች አጋጥመዋል። ግን ቀድመን መስራታችን የሞት ምጣኔ በጣም ዝቅተኛ እንዲሆን አድርጓል። ባንጠነቀቅ ኖሮ፣ ቀድመን አስፈላጊውን የመከላከልና የተለያዩ ግብዓቶችን በቦታ ባናስቀምጥ ኖሮ በዚህ ሰዓት ላይ በርካታ ሞት ይከሰት ነበር። እሱን ማስቀረት ተችሏል።
ምናልባት እንደ ሀገር ጤና ሚኒስቴር የመከላከልና መቆጣጠር መርሃ ግብርን ተግባራዊ እያደረገ እንደሆነ ይታወቃል። አፈጻጸሙ ምን ይመስላል?
ጥሩ ነው። እንግዲህ በተለይ ባለፉት 2 ወራት ከፍተኛ ትኩረት ተሰጥቶ ወባን መከላከል መቆጣጠር ላይ ተሰርቷል። ይሄ እንደውም የጀመረው የሰኔ መጀመሪያ ላይ ከሁሉም ክልል የተውጣጡ የክልል አመራሮች እንዲሁም ደግሞ ጤና ሴክተሮችን፣ ሌሎችም ወሳኝ የሚባሉ ሴክተሮችን ጠርተን በሚዛን አማን ከተማ ላይ ከፍተኛ ንቅናቄ፣ የአንድ ቀን ንቅናቄ አድርገን ስራ ተከፋፍለን ፌዴራል ምንድን ነው የሚደግፈው፣ ክልሎች በየደረጃ ያለው መዋቅር ምን መስራት አለበት፣ አጋር ድርጅቶቻችን ምን መደገፍ አለባቸው በሚለው ስራ ተካፍለን ነበር የጀመርነው። ከዚያ በኋላ ከፍተኛ ውጤት እየመጣ ነው የሚገኘው። የመጀመሪያው የግንዛቤ ማስጨበጫ መድረኮችን በየደረጃው አድርገናል። ሚዲያዎቻችንን በተለይ ኢቢሲ በዚህ ላይ ከፍተኛ ስራ ሰርቷል። ሌሎችም ሚዲያዎቻችን በሬዲዮ፣ በ mainstream media፣ በ social media በርካታ ንቅናቄ አድርገናል። ችግሮችን መግለጽ፣ ጥሩ የሰሩትን ተሞክሯቸውን ማስፋት፣ ያልሰራበት ቦታ ማህበረሰብ ጋር በንቅናቄ ያልደረስንበትን ቦታ ይፋ በማድረግ ሰፊ ስራ ተሰርቷል። ስለዚህ ማህበረሰባችን አሁን ከጫፍ እስከ ጫፍ የወባን ስርጭት ያውቀዋል። መከላከያ ዘዴዎቹንም እንዲያደርግ እንዲከታተል እድል ፈጥረናል። በተለይ ደግሞ የአካባቢ ጥበቃ ላይ ሰፊ ስራዎች ተሰርቷል። ቦታዎችን በተለይ ለወባ መተላለፍ ምቹ የሆኑ ቦታዎችን ማዳፈን፣ የአካባቢ ጽዳት ላይ በጥሩ መንገድ ተሰርተዋል። እንደውም አንዳንድ ክልሎች ከክረምት በጎ ፈቃደኝነት ጋር ተያይዞ ሰፊ ስራዎችን ሰርተዋል። እሱ የተጠናከረ እየቀጠለ ነው ያለው። ከዚያም ባሻገር በተለይ ቤት ለቤት ጤና ኤክስቴንሽን ሰራተኞቻችን፣ ጤና ሙያተኞች እየዞሩ ማህበረሰቡን ማስተማር እንዲሁም ደግሞ ትኩሳት ያለበትን ሰው ወደ ጤና ኬላ፣ ወደ ጤና ጣቢያ መላክ ላይ ሰፊ ስራ ተሰርቷል። ባለፈው አንድ ወር ከ500,000 በላይ ቤቶችን visit ለማድረግ ተችሏልና ጥሩ ንቅናቄ ተፈጥሯል። እሱ ውጤታማ ነው ብለን ማየት እንችላለን። የትንኝ ቁጥጥር ላይ ሰፊ ስራ ሰርተናል። ትንኝ ቁጥጥር ስንል አንዱ እንግዲህ የአልጋ አጎበር ማሰራጨትና መጠቀም ነው። በዚህ ዓመት ወደ 2 ሚሊዮን አልጋ አጎበር እየሰጠን እንገኛለን። አምና ግን ከ19 ሚሊዮን በላይ ሰጥተናል።
ባለፉት 3 ዓመታት ብቻ ከ30 ሚሊዮን በላይ አልጋ አጎበር ወደ ማህበረሰብ አውርደናል። እሱ አንድ ጥሩ ነገር ነው። እሱን ግን መጠቀም ላይ ክፍተት አለ። እሱን እያሻሻል እንገኛለን። ማህበረሰባችን ከግማሽ በታች ነው የአልጋ አጎበር በአግባቡ የሚጠቀመው። እሱን ለማሻሻል ጥረት ተደርጓል። መሻሻሎችም አሉ። ኬሚካል ለርጭት በርካታ ቤቶች ጋር ደርሰናል። በዚህ ዓመት 2 ሚሊዮን የሚሆኑ ቤቶችን በኬሚካል ጸረ ወባ ኬሚካል እንረጫለን ብለን ትልቅ ስራ እየተሰራ ነው። 85% መርጨት ተችሏል። እሱ በጥሩ መንገድ ሄዷል። እንግዲህ ሌላው ሕክምናው ነው። ሕክምና እንዳልኩኝ ከ15 ሚሊዮን በላይ ዜጎችን መርምረናል። ከዛ ውስጥ ወደ 5 ሚሊዮን ወባ ተገኘባቸውን ለይተን ሙሉ በሙሉ ማከም ችለናል። ለዚህ የሚሆን ግብዓት በርካታ ገንዘብ አውጥተን ገዝተን ወደ ሀገር አስገብተናል። ስርጭቱ ላይ የተወሰነ ክፍተቶች አሉ። ማህበረሰባችንን በአግባቡ ተጠቅሞ መጨረስ ላይ ክፍተት አለ። አንዳንድ ጊዜ የወባ መድኃኒትን በአግባቡ ለመጨረስ ይታያል ማህበረሰባችን ጋር ደጋግሞ የሚታመመውን ከዚህ የተነሳ ነው። እሱም ውጤት አሳይቷል ብዬ ያስባለሁ። መጨረሻም እንግዲህ በተለይ እነዚህ 222 ወረዳዎችን በየቀኑ መረጃ እንወስዳለን። በየቀኑ በየሳምንቱ ደግሞ FEM report በሚባል አለ። በሱ ይመጣል። የዓለም ጤና ድርጅት ባስቀመጠው ይመጣል። እሱን እያየን ምን ከፍ ምን ለውጥ አለ፣ የትኞቹ ወረዳዎች ላይ ነው ችግር ያለው ብለን እንለያለን። ስለዚህ በተለይ በአንድ ወር ተኩል ውስጥ እነዚህ 222 ወረዳ 76% መጀመሪያ ላይ contribute የሚያደርጉት በዚህ ሰዓት ላይ 20% ቀንሷል። በአጠቃላይ በእነሱ ላይ ያለው ስርጭት። በእርግጥ ሌሎች ወረዳዎች ደግሞ ከፍ ማለት ምጣኔ ያሳዩ አሉ። ግን እነዚህ በጣም ከፍተኛ ስርጭት ያላቸው እየቀነሱ እንደሆነ ለይተናል።
እንቀጥላለን ዶክተር። ውድ ተመልካቾች፣ በመከታተል ላይ የምትገኙት ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ ስለ ወባ በሽታ ስርጭትና ቁጥጥር እየተወያየን እንገኛለን። ካፍታ ቆይታ በኋላ እንመለሳለን። የባህር ዳርና ሀረር ስቱዲዮ እንግዶቼ አብራችሁን ቆዩ። ተመልሰን እንገናኛለን። መልካም ጊዜ። ተመልሰናል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት የሰኞ ረፋድ ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን የወባ በሽታ ስርጭትና ቁጥጥር ላይ እየተወያየን ነው። እዚህ ስቱዲዮ ዶክተር ደረጀ ዱጉማ የጤና ሚኒስትር ዴኤታ አብረውኝ ያሉ፣ እንዲሁም ከባህር ዳር ስቱዲዮ አቶ ዳምጤ ላንክር በአማራ ሕብረተሰብ ጤና ኢንስቲትዩት የወባ ፕሮግራም አስተባባሪ፣ እንዲሁም ከሀረር ስቱዲዮ አቶ አብዲ አልይ የሀረሪ ክልል ጤና ኢንስቲትዩት የወባ ማጥፋትና መከላከል ፕሮግራም ኃላፊ አብረውን አሉ። አብሯችሁን ቆይታ እንድታደርጉ እንጋብዛለን። በቀጥታ ስልክ መስመራችን 0112704235 መደወል ትችላላችሁ። መልካም ጊዜ ይሁንላችሁ። በድጋሚ ዶክተር እንቀጥላለን። ቀደም ሲል የመከላከልና መቆጣጠር መርሃ ግብሩን እያየን ነበረ። ብዙ ስራዎች በተለይ መከላከል ላይ እንደተሰራ አንስተውልናል። በዚህ ልክ እነዚህ ስራዎች ተሰርተው ከሆነ ታዲያ ለምን ስርጭቱ ጨመረ የሚል ነገር ጥያቄ ፈጠረብኝ።
ጥሩ፣ እንግዲህ ቀደም ብዬም እንደገለጽኩኝ የዓለም አቀፍ ክስተቱ ብዙ ነገሮችን እንደጎዳና ምንም የመከላከል ስራዎችን ቢሰሩ አልፎ የወባ ስርጭት ሊከሰት እንደሚችል የዓለም ጤና ድርጅት አስቀምጧል። የተለያዩም ደግሞ አጋላጭ ምክንያቶችም አሉ። በተለይ አሁን የአካባቢ ንብረት ለውጡ ከምንሰራውም ስራ ባሻገር በጣም በርካታ ችግሮችን እያመጣ ይገኛል። በተለይ የወንዞች መቆራረጥ የማይጠበቅና የፈለገ ስራ ቢሰራ ራቅ ያሉ ቦታዎች ላይ ወባ ቁጥር በከፍተኛ ደረጃ እንዲጨምር ያደርጋል። ምቹ ሁኔታን ከሚፈጥሩ ነገሮች አንዱ ይሄ ነው። ሁለተኛ ቅድም እንዳልኩኝ በተለይ Anopheles stephensi የሚባል አንዳንድ ዝርያዎች ደግሞ በአዲስ መልክ መገኘታቸውም እነሱም ለመደበኛ የመከላከል ስራ ምላሽ የሚሰጡ አይደሉም። እሱም በራሱ የራሱ ጫና አምጥቷል።
ምናልባት የአዲሷ ትንኝ ከአሁን በፊት ከነበረው ወባ የተለየ አይነት ባህሪ ያላት ወይስ ምንድን ነው?
በእርግጥ በደንብ እየተጠናን ያለው ሙሉ መረጃ በዚህ ሰዓት ላይ መስጠት ይከብዳል። ግን በምስራቁ የሀገራችን ክፍል በከተማ አካባቢ ላይ የምትበዛ ትንኝ ናት። ለየት የሚያደርገው ባህሪ የሚደረገውን የጸረ ወባ ኬሚካል ርጭት ለሱ ምላሽ የማይሰጥ ነው። ስለዚህ ምንም ቤቶች በጸረ ወባ ኬሚካል እንኳን ቢረጩ በከተሞች አካባቢ ላይ የሚስተዋለው አዲሱ የወባ ትንኝ ብዙ ምላሽ አይሰጥም። ስለዚህ በእጭ ደረጃ የ larva stage የምንለው ሌላ ኬሚካል ነው የምንጠቀመው። እሱም ደግሞ በእጭ ደረጃ እያለ እዛ ወንዞች ላይ የሚረጭ ነው የሚሆነው። ስለዚህ አንዱም እንደ ትልቅ ተግዳሮት የምናየው እሱ ነው።
ከዛ ባሻገር እንግዲህ አንዳንድ የወባ parasite ወይም ደግሞ ተዋሲ ደም ውስጥ
ምናልባት ከተሞች ላይ የትኞቹ ከተሞች ላይ ታይቷል እስካሁን?
በምስራቁ የሀገራችን ክፍል በአብዛኛው ድሬዳዋ በጅቡቲ መስመር ነበር የገባው። በእርግጥ በአብዛኛው Asian አካባቢ የኤዥያ ሀገራት ውስጥ ነው የሚገኘው። በጅቡቲ ላይ በአብዛኛው እነዚህ ናቸው የሚገኙት። ከዛ ወደ ድሬዳዋ፣ ሀረር አካባቢ ላይ እንዲሁም ደግሞ ወደ ሶማሌ ሞቃታማ እና ምስራቁ የሀገራችን ክፍል ላይ በብዙ ቦታዎች ላይ ተገኝቷል። በእርግጥ ጫናው ምን ያክል ይሆናል በጥናትም እያመጣን ነው ያለነው። እሱን የመጨረሻ ደረጃ ላይ ስንደርስ ለማህበረሰባችን ይፋ እናደርጋለን። መከላከያ ዘዴዎቹንና የምንጠቀማቸው መድኃኒቶችና ሌሎችንም ግብዓቶችን በአግባቡ እያሻሻልን የምንሄድ ይሆናል ማለት ነው። ይሄ ነው። ከዛ ውጭ ግን እንደ ትልቅ ችግር መታየት ያለበት አሁንም ማህበረሰባችን ጋር መሻሻል ያለባቸው በርካታ ነገሮች አሉ። የአልጋ አጎበር በርካታ ሚሊዮን ዶላርስ በማውጣት ከውጭ ገዝተን ነው ወደ ሀገር የምናስገባው። በአግባቡ አለመጠቀም ግን አንዱ ወባ እንዲጨምር ከሚያደርጉት ጉዳዮች እነዚህ ናቸው። በርካታ የሚዲያ ስራ ግንዛቤ ማስጨበጫ መድረኮችን አዘጋጅተናል። መሻሻሎች አሉ፣ ግን አሁን በሚፈለገው ደረጃ አይደለም። ይሄ መታየት አለበት። ከዛ ውጭ ግን መድኃኒቶችን በአግባቡ አለመጠቀምም ይታያል። በተለይ የኮንትሮባንድ መድኃኒትም በተለያዩ የሀገራችን ክፍል ላይ እየያዝን እንገኛለን። የግል መድኃኒት ቤቶች ሳይፈቀድላቸው በመንግስት ተቋማት ብቻ መኖር ያለባቸውን ጸረ ወባ መድኃኒቶችን ይዞ ይሸጣሉ። እነዚያ መድኃኒቶች ፈዋሽነታቸው፣ ጥራታቸው ያልተረጋገጠ ነው። ማህበረሰባችን እሱን ወስዶ ላይድን ይችላል ማለት ነው። ስለዚህ እንደገና ወደ ጤና ተቋም ይመጣል ወይም ደግሞ ለተለየ ችግርም ሊጋለጥ ስለሚችል የመድኃኒት አጠቃቀም ዙሪያ በጣም ትልቅ ስራ መስራት ይጠበቃል። በተለይ እንደ አንድ ክፍተት ያየነው ሰፊ ስራ ቢሰራም ጤና ኬላዎቻችን አንዳንድ ቦታ ላይ አሁንም በተገቢው መንገድ አገልግሎት የማይሰጡ አሉ። ስለዚህ ታካሚዎች ጤና ኬላን አልፎ ወደ ሆስፒታል፣ ወደ ጤና ጣቢያ ይመጣሉ። በማህበረሰብ ደረጃ የጤና ኤክስቴንሽን ፕሮግራሙን ማጠናከርና ቶሎ ማህበረሰብ ደርሶ ማከም ላይ ክፍተቶች አሉ። እነዚህ ክፍተቶች የወባ ቁጥር ከፍ እንዲል እየተሰራም ቢሆን ግን ከፍ እንዲል አድርጓል። በአጠቃላይ ውጫዊ ችግሮች ከአቅማችን በላይ የሚሆኑ መግታት ያለብን አሉ። ውስጣዊ ችግሮች ግን መፈታት ያለባቸው አሉ። እነዚህን ግን የሚቀጥሉት ጊዜያት በአግባቡ እንደ ግብዓት ይዘን እየሰራ እንገኛለን።
መልካም፣ ወደ ክልል ስቱዲዮዎች እመለሳለሁ። ባህር ዳር ስቱዲዮ አቶ ዳምጤ፣ ምናልባት በአማራ ክልል የመከላከልና የመቆጣጠሩ ስራ ምን ያክል ነው? መልካም፣ እሺ እመልሳለሁ አቶ ዳምጤ። ከዛ በፊት የጋምቤላ ክልል ጤና ቢሮ ኃላፊ መስመር ላይ እንዳሉ እየተነገረኝ ነው። አቶ ሮትጋት ዊች በስልክ ቀጥታ መስመር ላይ ይገኛሉ። ጤና ይስጥልን፣
አብሮ ይስጥልን።
እንደምን አሉ? ምናልባት ጋምቤላ ክልል የወባ በሽታ ስርጭት ምን ይመስላል? አጠቃላይ በወረዳዎች ያለው ሁኔታ ምን ያክል case ኦች ለያቸው የሚለውን መረጃዎች ቢያደርሱ።
በጣም አመሰግንሻለሁ። እንግዲህ እንደ ክልል ወባማ የሚባል ክልል ነው እንደ ሀገር ሲታይ። ያ ማለት በአመት ሙሉ ወባ የማይጠፋበት ሁኔታ ነው ያለው። ምናልባት case ኦቹ ከወር ወደ ወር ሊለያዩ ይችላል። ነገር ግን አመት ሙሉ የማይጠፋበት ሁኔታ ነው እስካሁን የነበርንበት። ነገር ግን ባልተለመደው ሁኔታ የዛሬ 3 አመት ከሚጠበቀው በላይ የጨመረበት ሁኔታ ነው የነበረው። ምናልባት ይህንን ለማስተካከል ብዙ ጥረቶች ተደርጓል። በተለይ የቤት ውስጥ የአጎበር ክፍፍል አድርገናል። በተለይ ወደ 2015 መግቢያ አካባቢ እና ወደ 2005 ማውጫ አካባቢ እና ወደ 2016 ማውጫ አካባቢ ከ300,000 በላይ አጎበሮች ማህበረሰባችንን አከፋፍለናል። ከዚህም በተጨማሪም የቤት ውስጥም የኬሚካል ርጭትም ለ131,000 ቤቶች የኬሚካል ርጭት አድርገናል። ከዚህም በተጨማሪም የአካባቢም የውሃ ማፋሰስ ስራ በጤና ኤክስቴንሽን በኩል እና በአጠቃላይ በማህበረሰቡ ጥረት እየተደረገ ይገኛል። ከዚህም ጎን ለጎን ደግሞ የመድኃኒትም አቅርቦት ከመድኃኒት አቅራቢ ተቋሞች ጋር በመሆን ለሁሉም ተቋማት በተለይ ከጤና ጣቢያ ጀምሮ ወደ ላይ ያሉትን ጤና ተቋማት የመድኃኒት ድልድል እየተደረገ ይገኛል። ያም ሆኖ ግን በተለይ 2017 ከሐምሌ 1 ጀምሮ እስካሁን ያሉትን የ case ብዛት ወደ 10,000 በላይ case ኦች ተመርምሮ ተረጋግጧል። ያ ማለት የሚመረመሩት የወባ በሽታዎች 50% በላይ ወባ የሚገኝበት እንደሆነ ነው ያረጋገጥነው። ያ ከሀገር compare ሲደረግ ከፍተኛ የሚባል ቁጥር እንደሆነ ነው የምናየው እና ይህንን ይመስላል አጠቃላይ የወባም ሁኔታ በሚመለከት።
መልካም አቶ ሮት፣ ምናልባት ጋምቤላ አካባቢ ያለው የህብረተሰቡ ግንዛቤ ምን ይመስላል? መከላከል ላይ እና ቁጥጥር ላይ እየሰራችሁ እንዳላችሁ አንስተውልኛል። የግብዓት አቅርቦት ውስጥ ምን ያክል ነው?
በጣም ጥሩ። ቅድም እንዳልኩሽ ወደ 300,000 በላይ አጎበር ማከፋፈል ችለናል። ነገር ግን ብዙ ጊዜ ከአጎበር አጠቃቀም ጋር የሚያዙ ብዙ የሚነሱ ችግሮች አሉ። በተለይ ለታለመለት ዓላማ ከመዋል ብዙ ክፍተቶች ይታያሉ። አንዳንድ ጊዜ ከአጠቃቀምም ራሱ ብዙ ክፍተቶች ይታያል። ያንን ለማስተካከል ከጤና ኤክስቴንሽኖች በኩል የቤት ለቤት የአጎበር አጠቃቀም ትምህርት እየሰጠን እንገኛለን። ከዛም በተጨማሪም የማህበረሰብ እነዚህ ኤፍኤሞች በመጠቀም እና የሞንታርቦም ጭምር በየከተማው ይህንን የማህበረሰቡን ማስተማር ስራ እየሰራን እንገኛለን። ከመድኃኒት አቅርቦት ጋር ተያይዞ እስካሁን ባለው ሁኔታ ምንም የመድኃኒት አቅርቦት ችግር የለብንም። መድኃኒት በወቅቱና በሚፈልገው ልክ እየመጣልን እንደሆነ ነው የምናውቀው። ስለዚህ ሁሉም ጤና ተቋማት በተለይ ከጤና ጣቢያ ጀምሮ እስከ ጤና ኬላ ሆስፒታሎች ጭምር ሁሉንም የወባም መድኃኒት አቅርቦት የለም የሚል ሪፖርት ለማቅረብ ነው።
መድኃኒት አቅርቦት የለም ነው ያሉት?
ችግር የለም።
የመድኃኒት አቅርቦት ችግር የለም ነው።
ችግር የለም። መልካም ዶክተር ደረጃውን እያነሱልኝ ነበር። ምናልባት ከክረምት ወራት መውጣት በኋላ ስርጭቱ ሊጨምር የሚችልበት አሁን ያሉትን ስራዎች በአግባቡ ካልሰራን የሚል ስጋት አንስተዋል እና ለዛስ ምን አይነት ዝግጅት አድርጋችኋል እንደ ክልል?
እንግዲህ በጤና ሚኒስቴር በኩል ለ3 ለ6 ወር የሚቆይ ዘመቻ በዚህ በሐምሌ መጀመሪያ አካባቢ ጀምረናል። ያ ማለት እንደ አገር ከ222 ወረዳዎች በላይ የወባ ስጋት አለባቸው ተብሎ ስራ intensively እየተሰራበት ይገኛል። እነዚህ 222 ወረዳዎች በክልላችን ሁሉም 13 ወረዳዎች የዚህም አካል ናቸው። ስለዚህ ሁሉም የክልሉ ወረዳዎች ላይ intensively ስራዎች እየተሰሩ ነው። ያ ማለት ከላይ ከፖለቲካ አመራሩ ጀምሮ እስከ ታች ባለው ማህበረሰብ በኩል ሁሉም የወባም እንደ አንድ ትልቅ አጀንዳ አድርጎ በተለይ በዚህ ክረምት ወራት ውስጥ ትኩረት ሰጥቶ እየሰራ እንደሚገኝ ነው። በተለይ እንዳልኩት አጎበር አከፋፍለናል። የቤት ውስጥ የኬሚካል ርጭትም አድርገናል። ነገር ግን ከነዚህም አጠቃቀም ጋር ተያይዞ ብዙ ክፍተቶች ስላሉ ትምህርት የመስጠት፣ የ environmental management የማድረግ፣ ጎን ለጎን ደግሞ መድኃኒት የአቅርቦት ለማድረግ ጥረት እየተደረገ ይገኛል። የእኛ ቁጥር በምናይበት ሰዓት አሁን ያለው የ3 ሳምንት የሐምሌ የወባም case ብዛት ስናይ ከአምና ጋር በተመሳሳይ ወቅት የ20% ጭማሪ ብቻ ነው ያየነው። ያ ማለት ትልቅ ስራ ይጠብቅብናል። ነገር ግን ጥሩ ደረጃ ላይ ነን የሚለው ለማንሳት ፈልጌ ነው።
መልካም አቶ ሮት ጋትዊች የጋምቤላ ክልል ጤና ቢሮ ኃላፊ፣ በጣም አመሰግናለሁኝ። ወደ አማራ ክልል ተመልሻለሁ። አቶ ዳምጤ፣ በአማራ ክልል የመከላከልና መቆጣጠር ስራው በተለይ ከዚህ ከአጎበር አቅርቦት፣ ኬሚካል ርጭትና የጤና ባለሙያዎች የመድኃኒት አቅርቦት ምን ይመስላል እንደ ክልል ያለው የሚለውን ያንሱልን። Hello፣ ይሰማል? አቶ ዳምጤ ይሰማል? እሺ፣ አቶ ዳምጤ ጋር ተመልሰን እንመጣለን። ሀረር ስቱዲዮ አቶ አብዲ እየሰሙኝ ከሆነ ተመሳሳይ ጥያቄ ነው ማነሳው። በክልላችሁ የመከላከል ስራ በተለይ በቀጣይ መደበኛ ወቅት አለ፣ ወባ ሊጨምር ይችላል ተብሎ የሚጠበቅበት፣ ለዛ ጊዜ ምን አይነት ዝግጅት እያደረጋችሁ ነው? የመድኃኒት፣ የአጎበር፣ የኬሚካል አቅርቦት ውስጥ ምን ይመስላል? የጤና ተቋማት ዝግጁነትስ ምን ያክል ነው?
አመሰግናለሁ። እንደ ሀረሪ ክልል እንግዲህ ያው በየ2 ሳምንቱ ከጤና ሚኒስቴር ጋር virtually እንገናኛለን። በየ EOC ም ይገመገማል። ነገር ግን ለቀጣይ እንግዲህ ወቅቶች ሰፊ ወቅት ነው የሚጠብቀን። ይሄ minor season የምንለው ነው። ማለትም ከሚያዝያ፣ ግንቦት እና ሰኔ አካባቢ ነው። አሁን እንግዲህ የበልግ ዝናብን ተከትሎ ብለን ይህን ያህል case ቅድም ስጠቅስ የነበረው፣ አሁን ግን ደግሞ ቀጣይ ከመስከረም ወር ጀምሮ እስከ ጥቅምት ህዳር እስከ ታህሳስ ያለው ሰፊ ወቅት ነው። Major season ተብሎ የተቀመጠው ነው። ቅድም ዶክተርም ሲያስቀምጥ ነበረ። ለዛ እንግዲህ ዝግጅት እንዲሆን ህብረተሰቡን ለማስገንዘብ እያንዳንዱ ወረዳ ያለን ወረዳ እያንዳንዱ ጤና ጣቢያ structure በአዲስ እነዚህ RRT team የምንላቸው አሉ። እነዚህ rapid response team አቋቁመን establish አድርገናል። የመዘናጋቱም ሁኔታ ቀደም ሲል የነበረም ስለነበረ ከዚህ አንጻር እንግዲህ እስከ ታችኛው የህብረተሰብ ክፍል structure ተዘርግቶ ህብረተሰቡን የማነቃቃት፣ የቀበሌ structure ም አለ፣ እነሱን የማነቃቃት፣ ሚዲያን የመጠቀም፣ ሚዲያ እንግዲህ ከጤና ሚኒስቴር በተላከልን የአየር ግዢ ውል ነበረ። ከነሱ ጋር እንግዲህ በሶስት ቋንቋዎች ነው እስካሁንም ሲተላለፍ ያለው፣ በሀረሪ ቲቪ ከኢቢሲ ጋርም ከሬዲዮ ፋና ጋርም አንድ ላይ እነዚህን አቀናጅተን እንግዲህ እየሰራን ያለ ነው። ቅድም ስገልጽም የነበረው ለነዛ እንግዲህ ለቀጣዩ ዝግጅት ለማድረግ ግብአቶች መቆራረጥ የለባቸውም ነው። ስለዚህ ግብአቶች መቆራረጥ ከሌለባቸው ጤና ድርጅቶች በወቅቱ መጠየቅ አለባቸው። የራሱን የቻለ format አለ። ያንን ሪፖርት እያቀረቡ መጠየቅ እንዳለባቸው አሳውቀን በዛ መልኩ ነው አሁንም እየሄድን ያለ ነው። ቀደም ሲል እንግዲህ ከጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ አቅጣጫ ከዚህ በፊት የተቀመጠው ነበረ። ይሄ case ም ሳይመጣ በፊት በ line list የሚል አለ። ሰው ኬት መጣ፣ ኬት አካባቢ፣ ኬት ቀበሌ፣ ኬት ዞን፣ ኬት ወረዳ የሚለው በዛ በ form መሰረት ነው። በቅርብ ጊዜም ተልኮልናል ከጤና ሚኒስቴር። በዛም ሞልተን እያንዳንዱ ሪፖርት እንግዲህ ከድሬዳዋ hub ነው የምንወስደው። ስለዚህ እነዛ መድኃኒቶች ሳይቆራረጡ መሟላት አለባቸው። ለሌላ ዓላማ እንዳይውሉ ደግሞ ክትትል፣ ቁጥጥር መደረግ አለበት። ከዚህ አንጻር እንግዲህ እነዚህ ዝግጅቶች እየተደረገን ያለው። ሌላው ዝግጅቶቻችን እንግዲህ አመራሮችን ማስገንዘብ ነው። ከላይ እስከታች ያለውን አመራር፣ የወረዳ አመራር፣ የቀበሌ አመራር፣ የክልል አመራሮችን ማሳወቅ፣ የማስገንዘብና እነዚህ ቀደም ሲል ሀረሪ ላይ ወባ የለም የሚል ግንዛቤ እኛ ጋም አለ። ማለትም በጣም አነስተኛ ነበረ እኛ አካባቢ የነበረው፣ እንዳሁኑ አልነበረም በጣም የጨመረው። ስለዚህ ከዚህ አንጻር ያ መዘናጋት ከዛ መዘናጋት ውስጥ ለማውጣት ህብረተሰቡን alert ለማድረግ ሚዲያ ብቻ ተደራሽ የማይደረግባቸውን ቦታዎች ሁሉ በ mobile van የምንለው በመኪና በመንቀሳቀስ በከተማ ውስጥም በገጠርም እንቅስቃሴ በማድረግ ህብረተሰቡን የማስገንዘብና ያላቸውን እንግዲህ በብዛት እኛ አካባቢ ውሃን እንግዲህ ለልማት የሚጠቀሙበት አለ። በተለይ ጊዜያዊ የወባ መራቢያ ቦታዎች ሊፈጥሩ የሚችሉ እነዚህ በሸራ የሚታቆሩ ውሃዎች አሉ። እነዛን እንግዲህ ከግብርና ቢሮ ጋር በመቀናጀት ስራዎች እየተሰሩ ናቸው። መረጃዎችን በመውሰድ extension ኦቹን በማቀናጀት ከጤና ጣቢያ ጀምሮ እስከ ጤና ኬላ ያለውን እነዚህ ስራዎች እንግዲህ በአሁኑ ጊዜ እየተሰሩና ለቀጣይ ደግሞ ግንዛቤ እያስገነዘብን ያለ ነው። ከዚህ አንጻር እንግዲህ ከማህበረሰቡ ጋራ ተቀናጅቶ መስራት ያስፈልጋል። ሌላው ደግሞ በአንዳንድ ቅድም ዶክተርም እንደገለጸው እኛም አካባቢ ባለሙያ ያላዘዘው መድኃኒት ዝም ብሎ ወስዶ የመጠቀም ነገሮችን፣ በባለሙያ የተሰጠው መድኃኒት ደግሞ በአግባቡ ያለማጠናቀቅ እንደነዚህ አይነት ክፍተቶች ህብረተሰቡ ጋር አለ። እንደነዛ አይነት እንትኖችን በየቦታው የማስገንዘብ፣ በየጤና ጣቢያው በሆስፒታል ላይ ደግሞ ጠዋት ጠዋት ከሰዓትም ሰብሰብ patient ኦች ሲሉ አንድ ላይ ትምህርት የመስጠት ነገሮችን ጀምረን እየተሰራን ያለው። በቀጣይ እንግዲህ እነዚህን አጠናክረን ከአካባቢ ንጽህና ቁጥጥር ጋራ እንሰራለን የሚል አቅጣጫ ተቀምጦ እየተሰራን ያለው። ሌላው የማህበረሰብ ንቅናቄ document ተብሎ ከጤና ሚኒስቴርም የተላከልን እነዛ እንግዲህ የባለድርሻ አካላት እያንዳንዱ የራሱ ድርሻ አለው። ውሃ ልማት ምን ድርሻ አለው? ግብርና ቢሮ የራሱ ድርሻ፣ የክልል ቢሮዎች የራሳቸውን ድርሻ፣ ከተማ ልማትና ኮንስትራክሽን እያንዳንዱ ድርሻ ተዘርዝሮ ተቀምጧል። እነዛን እንግዲህ የማሳወቅ እነዚህን እንግዲህ እየሰራን ያለነው ለቀጣይ እነዚህ ትልቅ መሰረት ይጥላሉ ብዬ ነው። እነዚህን ይመስላሉ።
መልካም አቶ አብዲ እናመሰግናለን። እመለሳለሁኝ። ባህር ዳር ስቱዲዮም ተመልሼ ያገኘሁታለሁ። ዶክተር ወደ እርስዎ ልምጣ እስቲ። ክልሎች ጋር እየተነሳ ያለው በተለይ ከዚህ ከግንዛቤ ጋር ችግሮች እንዳሉ፣ አጎበር አጠቃቀም ላይ ብዙ መድኃኒት አጠቃቀም ጭምር ችግሮች እንዳሉ እየተነሱ ነው የተለያዩ ቦታዎች። ካሁን በፊት ጤና ኤክስቴንሽኖች በተለይ ወባና የእናቶች ጤና የህጻናት ጤና ላይ ከቤት ለቤት እየዞሩ ግንዛቤ ይሰጡ ነበር፣ ክትትል ያደርጉ ነበር። እሱ ነገር ምን ላይ ነው ያለው አሁን?
የጤና ኤክስቴንሽን ፕሮግራማችን በጣም ትልቅ ውጤት ያመጣንበት ፕሮግራም እንደሆነ ይታወቃል። ባለፉት አንድ 4-5 ዓመታት ላይ የተወሰነ መቀዛቀዞች እንዳሉ አይተናል፣ በተለያዩ ምክንያቶች። አንደኛ ጤና ኤክስቴንሽኖችም አብዛኛዎቻቸው 12 15 ዓመት ያገለግሉ ስለሆነ ቤት ለቤት ለመሄድም ትንሽ ችግርም እንዳለ መገንዘብ ያስፈልጋል። ከዚያም ባሻገር በተለያዩ ግጭቶችና አንዳንድ ምክንያቶች በሚፈለገው ግለት መሄድ ላይ ችግሮች አሉ። ከዚያ የተነሳ ጤና ኤክስቴንሽን ፕሮግራሙን ለማሻሻል የ15 ዓመት እቅድ ይዘን የመጀመሪያው 5 ዓመት እየተገበረ ይገኛል። ስለዚህ ብዙ ማሻሻያዎችን አስቀምጠናል።
ይህን ለመቅረፍ ምናልባት አዲስ ቅጥሮች የሉም?
ከስር ከስር እያስተማርን እንገኛለን። በየአመቱ ከ1000 ያላነሱ ጤና ኤክስቴንሽን ሰራተኞችን እያስተማርን ወደ ስራ እያስገባን እንገኛለን። ከክልል ክልል ልዩነት አለ፣ ግን እሱም ጥሩ ተጀምሯል። ትልቁ ግን ጤና ኬላዎችን በራሱ ማሻሻል ያስፈልጋል። በፊት በነበረው ጤና ኬላ አሁን የማህበረሰባችንን ፍላጎት ማሳካት ስለማንችል አዳዲስ ሻል ያሉ ጤና ኬላዎችን እየሰራ እንገኛለን። ቤት ለቤት መሄድ ላይም ጤና ኤክስቴንሽኖች ብቻም ሳይሆን በማህበረሰብ ውስጥ እውቅና ያላቸው፣ ግንዛቤ ያላቸው፣ ሞዴል የሚሆኑ እናቶች እንዲሁም ደግሞ ወጣቶችም ተጨምሮ እንዲሰሩ ጥረት እየተደረገ ነው የሚገኘው። በጅምር ያለ ስራ ነው። መቀዛቀዞች እውነት ነው፣ የተለያዩ ቦታዎች አሉ። መልካም ስራዎች እንዳሉ ሁሉ ወደኋላ የተመለሱ ስራዎች አሉ። እሱ ላይ ትኩረት እናደርጋለን። በተለይ አሁን ወባ የበለጠ ደግሞ ጤና ኤክስቴንሽን ስራውን እንድናጠናክር አግዞናል። ቅድም እንዳልኩኝ ከ500,000 በላይ በአንድ ወር ተኩል ላይ ቤት ለቤት ጉብኝት ተደርጓል። እያንዳንዱ ቤት ላይ ጤና ኤክስቴንሽኖች እየደረሱ ነው። ለጤና ኤክስቴንሽን ብቻ የምንተውም አይደለም። ጤና ጣቢያ ላይ የሚሰሩ ሙያተኞችን ወርዶ መደገፍ አለባቸው። እናቶችም አሉ ሞዴል የሆኑ በእነዚህ ስራ ቀያቸውን በአግባቡ የያዙና ለሌሎች ምሳሌ የሚሆኑ እነሱም አካል ሆኖ እየሰሩ ይገኛል። በዚህ ፍጥነት በተወሰኑ አመታት ሙሉ በሙሉ የጤና ኤክስቴንሽን ፕሮግራሙን በተሻለ ደረጃ ላይ እናመጣለን ብለን እየሰራ እንገኛለን።
የመድኃኒትና ግብአት አቅርቦት ላይ ቅድም ከሀረሪም ሲነሳ ነበር፣ መቆራረጥ እንዳያጋጥም እንደ ስጋትም አንስተውታልና ምንድን ነው አቅርቦቱ ላይ ያለው ነገር?
ትክክል። እንግዲህ ትልቁ እኛም በተለየ መንገድ የምንከታተለው የመድኃኒት አቅርቦት ነው። መድኃኒት ብቻም ሳይሆን የፈጣን መመርመሪያ ኪቶችም አሉ። ያ ብቻም ሳይሆን የላቦራቶሪ reagent ኦችም አሉ። ወባ እንዲሁ ዝም ብሎ ሰው ስለታመመ ብቻ አይሰጥም መድኃኒት፣ ምርመራዎች ያስፈልጋሉ። ለነዚያ ምርመራ የሚያስፈልግ ከማይክሮስኮፕ ጀምሮ በተለይ በግጭት የተጎዱ አካባቢዎች ላይ በግዢ ብዙ እያስገባ እንገኛለን። ላቦራቶሪዎች እንዲሟሉ ማድረግ ያስፈልጋል። መድኃኒቶች ያስፈልጋሉ። ተጨማሪ አጎበርና ተጨማሪ ኬሚካሎች ግዢ አዘናል። ግማሹ ወደ ሀገር ገብቷል፣ ግማሹ መስመር ላይ ነው ያለው። ስለዚህ በቀጣይነት አንድም የመድኃኒትና የየትኛውም ከወባ ጋር የተያያዘ ሕክምና መሳሪያና አገልግሎቶች እንዳይቋረጡ በየቀኑ ክትትል እያደረግን የምንሰራ ይሆናል። ትልቁ ነገር ግን ከግብአት ወደ ሀገር ከማስገባት ባሻገር ችግሮች ግን ያጋጥሙናል። አንዱ በተገቢው ጊዜ ሁሉም ቦታ ላይ ማሰራጨት፣ እሱ ነው አንዱ እንደ ክፍተት ያየ ነው። አንዳንድ ቦታዎች ላይ ራቅ ያሉ ቦታዎች ላይ አንዳንድ ክፍተት ያለባቸው ቦታዎች ላይ ችግር አለ። ይህንን በካርጎ ጭምር እየወሰድን እንገኛለን። እንደ መንግስት መድረስ ትንሽ የሚከብዱን ቦታዎች ላይ ካሉ ከተለያዩ አጋር ድርጅቶችና ከማህበረሰብ ከተለያዩ ሙያ ማህበራት ጋር ሆነን እያስገባ እንገኛለን። እሱን የምናጠናክር ይሆናል። ከዚያ ባሻገር ግን አላግባብ አጠቃቀምም ይታያል። አንዳንድ ጊዜ ትክክል ባልሆነ መንገድ ከመንግስት ጤና ተቋም ወደ ግል የሚሄድበት አጋጣሚ አግኝተናል። በዚህ ላይ ከፍተኛ የሆነ ቁጥጥር ስራ እየሰራ እንገኛለን። የምግብና መድኃኒት ቁጥጥር ባለስልጣናችን ይህንን እየሰራ ነው የሚገኘው። በዚሁ አጋጣሚ የግል ጤና ተቋማት በፍጹም የወባ መድኃኒት ከመንግስት ጤና ተቋም ውጪ መውጣት አይገባም። ስለዚህ ታካሚዎች ቶሎ ወደ ጤና ተቋም እንዲሄዱ ማድረግ ነው እንጂ ታካሚዎችን በግል ጤና ተቋማት ውስጥ እያስቆዩ መድኃኒት በተለያየ መንገድ ወደ ግል ጤና ተቋም መሄድ በፍጹም የተከለከለ ስለሆነ በዚህ ላይ የሚሰማራ የትኛውም የግል ክሊኒክ ሊሆን ይችላል ተጠያቂነት አለ። ይሄን ተከታተል የእርምት እርምጃ እየወሰድን የምንሄድ ይሆናል።
መልካም፣ እንቀጥላለን። አሁንም አንድ እንግዳ በቀጥታ ስልክ መስመራችን ላይ ይገኛሉ። የደቡብ ኢትዮጵያ ክልል የጤና ቢሮ ኃላፊ አቶ እንዳሻው ሽብሩ። ጤና ይስጥልን አቶ እንዳሻው።
አብሮ ይስጥልን። ይሰማል?
ይሰማል። አቶ እንዳሻው ሰሞኑን የተፈጥሮ አደጋ ያጋጠመበት ጎፋ አካባቢ ነው የሚገኙት። ምናልባት እርስዎ ካሉበት አካባቢ ጋር አያይዘው በአጠቃላይ እንደ ክልል የወባ ስርጭት ምን ይመስላል፣ እንዴት ለመቆጣጠር እየሰራችሁ ነው የሚለውን መረጃ ያጋሩን።
አመሰግናለሁ። እንግዲህ የወባ በሽታ ስርጭት ይህን 3 ዓመት የመጨመር ሁኔታ አሳይቷል።
Specially የእኛ ክልል 85% ለወባ ተጋላጭ የሆነ ቦታ ነው። ከዚህ አንጻር ምናልባት ሁሌ እየገመገምን ብንሄድም የተወሰኑ የጨመረባቸው የሄደባቸው ቦታዎች ላይ አሉ። ስለዚህ ከዚህ አንጻር ምናልባት ሰኔ አካባቢ ከጤና ሚኒስቴር ክቡር ሚኒስትር ዴኤታው የመራው team በሚዛን ላይ ለ6 ወር የሚሆን እቅድ አቅደን በተቀናጀ ሁኔታ እየሰራን ነው። ከዚህ አኳያ ብዙ መሻሻሎች አሉ። በነገራችን ላይ በጣም ብዙ መሻሻሎች አሉ። እንደ ክልል ያሉት ከወባ መቆጣጠር አንጻር ያሉት ችግሮች ምናልባት የአየር ንብረት ለውጡ ሁሉም ጋር ነው ብዬ ወስጄ፣ እኛ ጋር ግን ከአጎበር አጠቃቀም አንጻር ያሉ ክፍተቶች በጣም ሰፊ ነው። ህዝቡ የመዘናጋት ሁኔታ ታይቷል በህዝቡ ዘንድ ማለት ነው። በተለይ አጎበር ከመጠቀም አኳያ ያሉት ነገር። ሌላው ሁለተኛው ችግር መድኃኒቶች በተቋም ደረጃ በተለይ በጤና ኬላ ደረጃ አይደርሱም። መድኃኒት አለ፣ ግን ከጤና ጣቢያ ወደ ጤና ኬላ የማይደርሱበት ሁኔታ አለ። ምናልባት ጤና ሚኒስቴር ካቀደው 222 ወረዳዎች 18 ወረዳ በእኛ ክልል ያሉ ናቸው። ከ18ቱ እንግዲህ እኛ ሶስት ጨምረን 21 ወረዳ በየቀኑ መረጃ እየሰበሰብን ነው ማለት በየቀኑ case ኡን ብቻ ሳይሆን ማን ነው፣ የት ቀበሌ ነው፣ እድሜው ስንት ነው የሚለውን ጭምር እየወሰድን ነው። በዚህ ብዙ ለውጦች መጥተዋል እውነቱን ለመናገር ማለት ነው። እኛ ሰኔ መጀመሪያ አካባቢ ሁሉንም ጋዜጠኞች አሰልጥነናል፣ ወባን በተመለከተ ማለት ነው። ምናልባት national ደረጃ የሚሰሩትንም እኛ ጋር የሚሰሩትንም local media ላይ የሚሰሩትን 35 ሰዎች አሰልጥነናል። ከዛ ውጭ እንግዲህ ከ orientation ጤና ሚኒስቴር ከሰጠን በኋላ አመራሮችንም የጤና ኤክስቴንሽን መቀዛቀዝ እና የወባ ስርጭት አስመልክቶ ከክረምት በጎ ስራ ጋር ተቀናጅተው እንዲሰሩ አድርገን እየመራን ነው የምንገኘው። እንግዲህ ከዛ አንጻር ምናልባት የመ ሁኔታዎች አሉ። ነገር ግን ከተባሉት ከተጠቀሱት ወረዳዎች ውጭ ያሉ በጣም case እየጨመረባቸው የመጡ ወረዳዎችን አግኝተናል።
ዶክተር ይሰማል?
ስለዚህ እነዚህ ነገሮች ናቸው በእኛ በኩል ያሉት አሁን።
መልካም። ምናልባት ጎፋ አካባቢ ተፈናቃዮች ያሉበት area ላይ ስርጭቱ እንዳይጨምር ምን አይነት የመከላከል ስራ ነው እየሰራችሁ ያላችሁት? የመድኃኒት፣ የአጎበር፣ የኬሚካል አቅርቦት ውስጥ ምን ያክል ነው?
Already አሁን ካሉ 18 ከተመረጡ ወረዳዎች ውስጥ የወባ ጫና ካለባቸው ሁለቱ ጎፋ ነው ያሉት። ስለዚህ ይሄን ታሳቢ አድርገን ነው የተንቀሳቀስነው። አሁን የአደጋ የተከሰተ የመሬት መንሸራተት የተከሰተ በዚህ ጎፋ የሚባል ደጋማ ቦታ ነገር ግን እዛ ወረዳ ላይ ደግሞ በጣም ቆላማ ቦታዎች ስላሉ ምናልባት ደግሞ የመልሶ ማቋቋም የምንሰራው እነዚህ ቆላማ ቦታዎች ስለሆነ እሱን ታሳቢ ያደረገ ስራ እየሰራ ነው ያለ ነው። የወባ መድኃኒት እጥረት እንደ ክልልም የለም። እውነት ለመናገር የአጎበር ባለፈው 2.5 ሚሊዮን ያክል ባለፈው ዓመት ያጠቃቀም እንጂ የአጎበር ስርጭት ችግር እንደሌለ ነው የምገልጽላችሁ እና ያለውን ነገርም እሱን ታሳቢ አድርገን እንሰራለን። ላሃ ከተማና መለኮዛ የሚባሉ ወረዳዎች ናቸው እንግዲህ በጣም ስርጭታቸው ከፍ ያለ፣ እነሱ ላይ ያለው ቁጥጥር በጣም በጥሩ ሁኔታ እየሄደ ነው። ይሄን ይመስላል።
ምናልባት ዶክተር ደረጀ ድጉማ እዚህ ስቱዲዮ አሉና እንደ ችግር ወይም እንደ ተግዳሮት ሊያነሱ የሚፈልጉት ነገር ካለ እድሉን ልስጥ።
እንግዲህ ሁልጊዜ እንደዚህ ትኩረት ሰጥተን መገምገም ብንችል ጥሩ ነው ብዬ አስባለሁ። ምናልባት የሚዛን ላይ ከሚዛን መድረክ በኋላ ብዙ መሻሻሎች አሉ። እውነቱን ለመናገር በተለይ በበየነ መረብ ዛሬ ሰኞ ሰኞ ከ6 ሰዓት እስከ 8 ሰዓት ውይይት አለን regularly። እንደ ክልል ደግሞ እኛ ሮብ ሮብ ከ8 ሰዓት እስከ 11 ሰዓት ይህንኑ እንገመገማለን። አንዳንድ ዞኖቻችን ደግሞ ወደ ወረዳ ሁሉ ይህንን በበየነ መረብ መገምገም ጀምረዋል። ስለዚህ ሁልጊዜ እየተገመገመ እየታየ ቢመጣ ችግሮች የት እንዳሉ ይታወቃል። በነገራችን ላይ የአየር ንብረት የመድኃኒትን ችግር እንደተጠበቀ ሆኖ እያንዳንዱ ወረዳ ችግሩን እየገመገመ ቢመጣ ኖሮ ይህን ያህል ወባ በጣም አይስፋፋም። ስለዚህ በታችኛው እርከን ላይ ያለው የግምገማ ስርዓታችን በተለይ ደግሞ በሽታዎች የምናይበት መንገድን እያንዳንዱ ሰው እየገመገመ የሚልክ ከሆነ የተሻለ ነገር ሊመጣ ይችላል ብዬ ነው የማስበው። ይሄ በአንድ ወር ውስጥ እንግዲህ ብዙ መሻሻል አምጥተናል። የት እንደጨመረም አይተናል። ሲጨምር ደግሞ ምን አይነት ምላሽ መስጠት እንዳለባቸው አውቀውታል ዞኖቹ፣ ወረዳዎች ማለት ነው። ስለዚህ ይሄን ነገር በተለይ ደግሞ ፕሮግራሙ ከወረርሽኝ ቁጥጥር ጋር በቅንጅት መስራት ቢችል፣ sector ከ sector ጋር ያላቸው መግባባት ከዚህም በላይ መጨመር ቢችል የተሻለ ስራ ሊሰራ ይችላል። በዚህ በወባ ብቻ ሳይሆን በሌሎችም ላይ ማለት ነው። አሁን ወባ ላይ በነገራችን ላይ ጥሩ ንቅናቄ አለ። አመራሩም እየመራው ነው። እያንዳንዱን ተግባር እያንዳንዱን ችግር እየገመገመ እየመጣ ነው። ስለዚህ አጋር ሆኖናል ማለት ነው። ሚዲያ አካላት ከመከላከል አንጻር ሰፊ ስራዎችን እየሰሩ ነው። በነገራችን ላይ ሁለት ቲቪ አሉ፣ ሁለት የቴሌቪዥን አሉ፣ local media አሉ፣ የ local ማህበረሰብ ሚዲያዎች አሉ። ሁሉም ሰልጥነዋል።
የመከላከሉን ስራ ምን መደረግ እንዳለበት በደንብ እየሰሩ ነው ያሉት። እኔ መጨረሻ ላይ ማንሳት የምፈልገው ህብረተሰቡን ማሳተፍ በጣም አስፈላጊ ነገር ነው። አንደኛ ከወባ ቁጥጥር አንጻር፣ ሁለተኛ ደግሞ በተለይ ደግሞ ከመድኃኒት ቁጥጥርም አንጻር ማለት ነው። በተለይ አሁን እኛ በዚህ ዘመቻ ወቅት እንግዲህ ከ29 ሚሊዮን በላይ መድኃኒቶችን አግኝተናል። ምናልባት በኮንትሮባንድ የሚገባ መድኃኒት አግኝተናል። በየቤቱ ስንፈትሽ የምናገኘው መያዝ የሌለባቸው በግል መያዝ የሌለባቸው መድኃኒቶችን አግኝተናል። የራሳችንን ቤትን መፈተሽ እንዳለብን አይተናል። ባይዞ ከየት ነው የሚወጡት ሲባል ከኛ ጤና ጣቢያ ከኛ ሆስፒታሎች ነው የሚወጡት እና አቀናጅተን መምራት እንድንችል እንዲህ አይነት መድረኮችን ማዘጋጀት በጣም አስፈላጊ እንደሆነ ነው የተረዳሁት። ይሄ ነው ያለው።
አቶ እንዳሻው ሽብሩ የደቡብ ኢትዮጵያ ክልል ጤና ቢሮ ኃላፊ፣ ከልብ አመሰግናለሁኝ።
እግዚአብሔር ይስጥልን።
ወደ ባህር ዳር ስቱዲዮ ልመለስ። አቶ ዳምጤ እየሰሙኝ ከሆነ በአማራ ክልል የመቆጣጠርና የመከላከል ስራው ላይ ቀደም ብዬ ጥያቄ አንስቼላት ነበረ። የግብአት አቅርቦቱ ምን ያክል ነው? እንደ ተግዳሮትስ በተለይ ለቀጣይ ችግሩ በሌሎች ወረዳዎችም እንዳይሰራጭ ምንድን ነው የሚያነሱት ነገር ምንድን ነው ያለው በተጨባጭ?
እሺ፣ አመሰግናለሁ። በመጀመሪያ የጤና ሚኒስቴር ለወባ መከላከልና መቆጣጠር ተግባር ትኩረት ሰጥቶ ክልሎችን ሁሉ የተቀናጀ ስራ እንዲሰሩ በማድረግ እየተደረገ ያለው ድጋፍ እጅግ በጣም የሚመሰገንና የሚበረታታ ነው። በተለይ ለእኛ ክልል እየተደረገ ያለው ነገር ይህም ብዬ እንደ ክልል እያደረግናቸው ያሉ ተግባራት ምን ምን ናቸው የሚለውን አጠር አድርጌ ልናገርና የጤና ሚኒስቴር ባገዘን ኬሚካል መሰረት ወደ 21 ወረዳዎች ላይ ርጭት እየተካሄደ ነው። የእነሱንም አፈጻጸም በየቀኑ እየተከታተል ለጤና ሚኒስቴር ሪፖርት እናደርጋለን። እንደ ክልል የክስተት አስተዳደር ተቋቁሞ የጤና ቢሮ ዋና ኃላፊ በሚመሩት የህብረተሰብ ጤና ኢንስቲትዩት በሚያስተባብሩት የዞኖችና የወረዳዎች የመከላከልና የመቆጣጠር ተግባር ምን ደረጃ ላይ ነው የሚለውን ስራ እየተከታተልን እንገኛለን። በክስተት አስተዳደሩ ማለት ነው። የአካባቢ ቁጥጥር ስራዎች ምን ምን ናቸው የሚለውም ምን የት ቦታ ላይ የትኛው አካባቢ ላይ ከፍተኛ አፈጻጸም ነበረው፣ ችግሮቹ ምንድናቸው እየተባሉ እነዚህ የሚለዩበት ነገር እየተከናወነ ይገኛል። ከዚህ ተጨማሪ የቤት ለቤት ክትትል የአጎበር አጠቃቀሙ ምን ደረጃ ላይ ነው የሚባለው ስራ እየሰራን እንገኛለን። ከዚያ ተጨማሪ ያው ቅድም እንደተባለው የግብዓት አቅርቦቱ የተጠናከረ እንዲሆን ተቋማት የማከም አቅማቸው የመመርመር እንትናቸው የተዳከመ እንዳይሆን ከክልል በሚገኙ መድኃኒት አቅራቢ ቅርንጫፍ መስሪያ ቤቶች ጋር እየተነጋገርን ክፍተት ያለባቸው ተቋማት ላይ መድኃኒት እንዲሄድ እዚህ አቅራቢ ድርጅቶች ጋር store ላይ መድኃኒት እጥረት እንዳያጋጥም ደግሞ ከጤና ሚኒስቴርና ላይ እንዲመጣልን የምናደርግበትን ነገር እየሰራን እንገኛለን። ሌላው የተግባቦት ስራዎችን እየሰራን እንገኛለን። ያው ማህበረሰቡ ቁልፍ መልእክቶችን ማግኘት የሚችልበት በቤት ለቤት፣ በጤና ተቋማት፣ በእምነት ተቋማት እንዲሁም ደግሞ ይሄ ማህበረሰብ በሚሰባሰብባቸው ቦታዎች ላይ እና የተፈናቃዮች ባሉበት አካባቢ የጤና ትምህርቶች እየተሰጡ ይገኛሉ። ከዚያ ተጨማሪ ከ34 ወረዳዎች በየቀኑ የተመረመሩ የወባ ህሙማንን ሪፖርት እንቀበላለን፣ ለጤና ሚኒስቴር ሪፖርት እናደርጋለን። በዚህም የው ግብዓትና መሰል እንትኖቹ ድጋፍ እንዲደረጉልን አጠናክረን እየሰራን እንገኛለን ማለት ነው። ከዚያ ተጨማሪ ከዚህ ከክረምቱ ጋር ተያይዞ የበጎ ፈቃደኞችን በማሰማራት በወባ መከላከል መቆጣጠር ተግባራት ላይ እንዲያግዙ ዞኖችና ወረዳዎች ስራዎችን እንዲሰሩ እየተደረገ ይገኛል ማለት ነው። ስለዚህ እኛ አሁን ምንድነው ለወደፊቱ አሁን ያለው ሳይሆን የሚያስጨንቀን በሚመጣው መስከረም ጥቅምት ላይ ሊከሰት የሚችለው የወባ ህሙማን ቁጥር ነውና ዞኖቹም ወረዳዎችም እጅግ የተጠናከረ ስራ ከአሁኑ ጀምሮ መስራት አለባችሁ ተብሎ ጤና ሚኒስቴር ያው እንትን እንዳልኩት እያስተባበረ እኛም እየተከታተልነው የምንገኝበት ነገር አለ። ግብዓት ግን አሁንም እንዳይቆራረጥ እኛም ወደ ላይ እየጠየቅን ነው። ጤና ሚኒስቴርም የሚመለከታቸው አቅራቢ እንትኖችም ያው የሚያመጡበት ሁኔታ አለ ማለት ነው። ምናልባት እንደ ተግዳሮት እያጋጠመን ያለው እንትን እንዲያው ይሄ ሙቀት ያለባቸው ሰዎችን እየመረመርን በሽታው የተገኘባቸው መድኃኒት እየሰጠን ለመሄድ ምናልባት የግብዓት እጥረት ያጋጥመን ይሆን ወይ በሚል በስፋት ወደ ስራው አልገባንም።
ስለዚህ ግብዓቱ መኖሩ ከተረጋገጠልን ይህንን የሙቀት ያለባቸው ሰዎችን እየመረመርን ይህ አገልግሎት እየሰጠን የምንሄድበትን ነገር እናጠናክራለን ማለት ነው። ሌላው ያው አንዳንድ ተቋማት ላይ የላብራቶሪ ምርመራ የማያከናውኑ አለ። ይሄ የመመርመሪያ ቁሳቁሶች እጥረት በመኖሩ የ slide፣ oil immersion፣ blood lancet፣ cotton እና የመሳሰሉት ለምርመራ የሚሆኑ ቁሳቁሶች እጥረት በመኖሩ አንዳንድ ተቋማት የምርመራ አገልግሎት የማያካሄዱ አሉ። ይሄ በላብራቶሪ ግብዓት በኩልም ያው እገዛውና ድጋፉ እንዲደረግልን እንጠይቃለን። ከዚያ ተጨማሪ በ2015 ወደ 97% የሚሆን የምኝታ አጎበር አሰራጭተናል። የእሱም ክትትልና አጠቃቀሙን ያው በጤና ኤክስቴንሽኖቻችን በዞን በወረዳዎች ክትትል እየተደረገበት ይገኛል። ነገር ግን የመተኪያ ጊዜ ያለፈባቸው ወረዳዎች አሉ። በዞን ለመጥቀስ ያክል ምዕራብ ጎጃም፣ ሰሜን ጎጃም እና የባህር ዳር ከተማ አስተዳደር በ2016 መተካት ይገባን ነበረ። ያው በአጎበር ግዢ ላይ በመሆኑና እንትን በማለቱ አሁን ለእነዚህ ወረዳዎች እያሰራጨን አይደለም። እሱም ግዢ ስርዓቱ ተጠናክሮ ቢቀጥልና ወደ ክልላችን የምኝታ አጎበሮች ቢገቡ እነሱን የምናሰራጭበት ነገር እንዲኖር ድጋፉ እንዲደረግልንም ያው ለማለት እፈልጋለሁ።
መልካም
በአጠቃላይ እንትን እንዳልል በጤና ሚኒስቴር በኩል እየተደረገ ያለው ክትትልና ድጋፍ እጅግ ጠንካራ ነው። በዚሁ ይቀጥል የሚል ነገር አለኝ።
መልካም።
መጨረሻ ላይ PMI Evolve የሚባል አጋር ድርጅት 6 ወረዳዎችን በርጭት ያግዘናል። ከነሱ በኩል ያለውም የርጭት ኬሚካል ለእነዚህ ወረዳዎች የሚደርስበትና እኛም ርጭት የምናስጀምርበት ነገር እንዲፈጠር የሚል መልእክት አለኝ። አመሰግናለሁ።
በጣም አመሰግናለሁ አቶ ዳምጤ። ዶክተር፣ ወደ ማጠቃለያ ሀሳቦች እንሄዳለን። ከደቡብ ኢትዮጵያም ከአማራ ክልልም ያው ለቀጣዩ በተለይ እርስዎ መግቢያ ላይ አንስተው ነበረ ለሱ የመከላከል ስራ እንደ ስጋት ያነሷቸው ነገሮች አሉና በአጠቃላይ ክልሎች ላይ እነዚህ 222 ወረዳዎች ወደ ሌሎች ወረዳዎችም እንዳይሰራጭ ምንድን ነው እየተሰራ ያለው? በተለይ ግብአት ላይ፣ አጎበር ላይ፣ ኬሚካል ላይ።
አመሰግናለሁ። እንግዲህ የክልል አመራሮች በደንብ ገልጸዋል በየክልል ያሉትን ስራዎችና ስጋቶችንም ገልጸዋል። እንግዲህ ትልቁ ነገር የአመራሩ በሁሉም ደረጃ ትኩረት ሰጥቶ እንዲሰራ ማድረግ ማስቻል ነው። በቀጣይነት እኛም እየተካተልን ያለ ነው። አመራር ስንል እንግዲህ የጤና አመራር ብቻም ሳይሆን ሁሉም አመራር ያገባዋል። ለምሳሌ አሁን በኮቪድ-19 ወረርሽኝ ወቅት ሁሉንም የልማት ስራዎችን ትተን ወደ ድንገተኛ አደጋ ምላሹን የዞር ነው። ስለዚህ ወረርሽኞች ቀለል ተደርጎ ፍጹም ሊታዩ አይገቡም። ከሌላ ስራዎች ውስጥ የሚያስወጡ ናቸው። አሁን ደግሞ የግብርና ስራ በሰፊው የሚሰራበት ጊዜ ስለሆነ አርሶ አደሮቻችን በታመሙ ቁጥር በልማቱም ላይ ክፍተት ያመጣል። ስለዚህ ሁሉም አመራር በእያንዳንዱ ወረዳ በእያንዳንዱ ቀበሌ ለምንድን ነው የጨመረው? ምንድን ነው አጋላጭ ምክንያት? ያቆሩ ውሃዎች፣ ውሃ ያቆሩ ቦታዎች አሉ ወይ? ማህበረሰቡ በአግባቡ መድኃኒቱ ተጠቀመ ነው ወይ? አልጋ አጎበር በደንብ ይጠቀመ ነው ወይ ብሎ ቤት ለቤት በሚደረገው ጉብኝት ድጋፍ ማድረግ አለበት። ስለዚህ ይህንን እኛ በየሳምንቱ እየተካተልን እንገኛለን። ከሚመለከታቸው ሴክተሮችም ጋር ጥሩ ውይይት ጀምረን ይህን የምንቀጥል ይሆናል። ስለዚህ የወባ መከላከል የቅድሚያ ቅድሚያ የሚሰጠው ዋና አጀንዳ ሆኖ መሄድ አለበት። እስከሚቀጥለው ወረርሽኙ ሙሉ በሙሉ እስከምንቆጣጠር ድረስ በእነዚህ ወረዳዎች ክትትላችን የሚጠናከር ይሆናል። ከግብዓት ጋር ተያይዞ ትክክል ነው የተነሳው ስጋት። እንግዲህ አሁን በእጃችን ላይ ያሉትን በደንብ ወደታች እያወረድን እንገኛለን። ለጊዜው አለን በቂ ነው ማለት ይቻላል። ግን ለቀጣይ ጊዜ እሱን ያማከለ ግዢዎችን እየተካተልን እንገኛለን። ወደ አገር የገቡት አሉ፣ ገና መስመር ላይ ያሉ አሉ። እነሱን እናፋጥናለን። በቂ የሆነ ግብዓቶች እንዲኖሩ እናደርጋለን። ስለዚህ ክልሎች ስራቸውን በደንብ አግባቡ ለመስራት የእኛ ግብዓት ስለሚያስፈልግ በዛ ደረጃ እኛም በጥራት የምንከታተል እንደሆነ በዚሁ ማንሳት እፈልጋለሁ። መረጃ በጣም ወሳኝ ነው። የመረጃ ጥራትም ያስፈልጋል። ከእያንዳንዱ ቦታ የሚመጡ መረጃዎችን በአግባቡ ሪፖርት ማድረግ ብቻም ሳይሆን በየደረጃው መጠቀም፣ እኛም ደግሞ እሱን መሰረት አድርገን ቀጣይ በየሳምንቱ ነው እቅዳችን እያሻሻልን ያለ ነው። እሱን የምናጠናክርም ይሆናል። የመድኃኒት አጠቃቀም በአግባቡ መታየት መቻል አለበት። ወደታች የሚወርዱት በአግባቡ ታካሚ ጋር መድረስ አለባቸው። ለሌብነትና ለብልሹ አሰራር በፍጹም ሊጋለጡ አይገቡም። እሱንም ሁላችንም ተረባርበን መስራት መቻል አለብን። ከዛ ውጭ ከርጭት ጋር ተያይዞ የተጠየቁትም ጥያቄ ትክክል ናቸው። እሱንም በበቂ ሁኔታ በተለይ የአልጋ አጎበር 3 ዓመት የሞላቸው አሉ። እነሱንም ቅድሚያ ሰጥተን እየገቡ ካሉት አልጋ አጎበር እነዚህም ቦታዎች ቅድሚያ የምንሰጥ እንደሆነ በዚሁ አነሳለሁ።
እንደ አጠቃላይ ግን ስናነሳ ዘላቂ መፍትሄው ምንድን ነው? በተለይ የህብረተሰብ ተሳትፎ ምን ያክል ወሳኝነት አለው? ምንስ ነው ግንዛቤው ላይ መስራት ያለብን ሚዲያውን ጨምሮ?
ጥሩ ነው። እንግዲህ በ2030 ወባን የማጥፋት ስትራቴጂ ነው በዓለም አቀፍ ደረጃም የተያዘው። እኛም አገራችንም ኢትዮጵያ አንዷ አገር ወባን ልታጠፋ ከሚችሉ ሀገራት ውስጥ አንዷ ናት። እንግዲህ በአገር አቀፍ ደረጃ ሙሉ በሙሉ እንኳን በዛ ደረጃ ባንመጣም ግን የተወሰኑ ቦታዎች ላይ ወባን የማጥፋት ስትራቴጂ በሚገባ ወደ ስራ ማውረድ መቻል አለብን። አሁን ያለውን ወረርሽኝ ደግሞ ሙሉ በሙሉ መቆጣጠር በምንችልበት ደረጃ መስራት አለብን። ከዚህ ጋር ተያይዞ ትልቁ ማህበረሰብ ጋር ያለውን ስራ በአግባቡ መስራት ነው። ፖሊሲያችንን መከላከልን ትኩረት ያደረገ ስለሆነ የመከላከል ስራው ማፋጠን ያስፈልጋል። አንዱ ማህበረሰብ ግንዛቤ መጨመርና ማህበረሰቡ ያወቀውን የተገነዘበውን ነገር ስራ ላይ ማዋል በእጅጉ ያስፈልጋል። ስለዚህ በሚዲያዎቻችን በየጊዜው አጀንዳ አድርገን ማህበረሰቡ ማንቃት ያስፈልጋል። ከዛም ውጪ ቤት ለቤት በሚደረገውን ጉብኝት ማህበረሰቡን በአግባቡ ወባ ሙሉ በሙሉ ከሀገራችን እስከሚጠፋ ድረስ አስፈላጊውን ክትትል፣ አስፈላጊውን መከላከያ ዘዴዎችን መጠቀም እንዲችል ማድረግ በጣም ያስፈልጋል። በተለይ በክረምት በጎ ፈቃደኝነት ስራ የአካባቢ ቁጥጥሩ በሰፊው የሚታይበት፣ አቅመ ደካሞች ቤታቸው የሚታደስበት ስለሆነ በዚህ ጊዜ በደንብ መስራትን ይጠይቃል። በተለይ ወደ መስከረም አካባቢ ተማሪዎቻችን ወደ ትምህርት ገበታቸው የሚመለሱበት ስለሆነ በወባ ተይዞ ከትምህርት ገበታቸው እንዳይቀሩ ማህበረሰቡ በትክክል መስራት መቻል አለበት። ሚዲያ ይህንን መልካም ስራዎችን የበለጠ ለትምህርት ማስፋት ያስፈልጋል። በዚህ ደረጃ እየሄዱ ያሉ ክልሎችንና ቦታዎችን ደግሞ በመለየት ማህበረሰቡ እንዲያውቀውና እንዲሰሩ ማድረግ ላይም የሚዲያ ስራ በጣም በእጅጉ አስፈላጊ ነው የሚሆነው። በዚህ ላይ እኛም እንደ ሚኒስቴር መስሪያ ቤት ድጋፋችን የሚቀጥል ይሆናል ማለት ነው።
ምናልባት አንድ ነጥብ ሳናነሳ ማናልፈው ክልሎች በተደጋጋሚ ያነሱት ከዚህ ከህገወጥ መድኃኒት ጋር ተያይዞ ነው። እንደ ጤና ሚኒስቴር ቁጥጥሩ ምን ይመስላል? ህብረተሰቡስ ምንድን ነው ማድረግ ያለበት ጥንቃቄ?
ህገወጥ መድኃኒቶች እንግዲህ እንደ የትኛውም ግብአቶች በየቦታው ይታያሉ። በተለይ ወደ ጠረፍ አካባቢ ላይ ያሉትና ከውጭ ከጎረቤት ሀገራት ጋር የሚያዋስኑ ቦታዎች ላይ ይስተዋላሉ እነዚህ መድኃኒቶች። በተለይ ደግሞ አሁን ወባ ጨመረ የሚለውን ነገር ስለተሰማ በተለያየ መንገድ ትክክል ያልሆኑ መድኃኒቶች ይገባሉ። ስለዚህ አግባብ ያለው የመድኃኒት አጠቃቀም በጤና ተቋማት መኖር አለበት። ሁሉም ሰው በዚህ ላይ መስራትን ይጠይቃል። ስለዚህ እንደ ጤና ሚኒስቴር መድኃኒት እና ምግብ ተቆጣጣሪ ባለስልጣን ጋር በመሆን የተለያዩ ለዚህ ተጋላጭ የሆኑ ክልሎችና አካባቢዎችን በመምረጥ አሰሳ እያደረግን እንገኛለን። በተለያየ ጊዜ እናደርጋለን። ከህግ አካላት ጋር ከፖሊስ ጋር በመሆን ሰፊ ስራዎችን እየሰራን ዘመቻ እያደረግን እንገኛለን። በዚህ በጣም አስደንጋጭ የሆኑ ክስተቶችም ይታያሉ። አንዳንድ ጊዜ በብዙ ሚሊዮን የሚቆጠር በኮንትሮባንድ የገቡ መድኃኒቶችን ይዘን እነዛ ተቋማትንና ባለቤቶቻቸውንም በህግ እያስጠየቅን እንገኛለን። ይህ እንግዲህ ሁሌም ፈተና ነው በጤና ሴክተር ውስጥ፣ ሁልጊዜም ግን ክትትል ይጠይቃል። በተለይ እንዲህ አይነት ወረርሽኝ በቀጥታ ከሰው ህይወት ጋር የተገናኘ ህጻናትን ለሞት የሚዳርግ፣ እናቶችን፣ እርጉዝ እናቶችን ለሞት የሚዳርግ ወረርሽኝ ሲኖር ትክክል ያልሆነ መድኃኒት ለዜጋ መስጠት ከሁሉም በላይ ትልቅ ወንጀል ነው ማለት ነው። ይህንን እየተከታተልን ከሚመለከተው አካል ጋር እየሰራ እንገኛለን። ብዙ የተለዩና እርምጃ የተወሰዱ አሉ። ስጋቱ ግን በየቦታው አለ። ማህበረሰቡ ለጤናው ሲባል መድኃኒቶችን ይገዛል ካገኘው ቦታ። ስለዚህ በዚሁም እንደውም ለማህበረሰቡ የምናስተላልፈው ከጤና ተቋም ብቻ ትክክለኛ መድኃኒት ተጠቅሞ እንዲገለገልበት ነው እኛ የምንመክረው። ከውጪ በፍጹም የተወሰኑ ተቋማት አሉ ፍቃድ የሰጠናቸው በመቶዎች ብቻ የሚቆጠሩ። ከዛ ውጭ ግን የወባ መድኃኒት ሙሉ በሙሉ በጤና ተቋም ውስጥ አለ፣ ሂዶ መጠቀም መቻል አለባቸው። ውጭ ላይ የሚሸጡ መድኃኒቶች ፈዋሽነታቸው፣ ጥራታቸው ያልተረጋገጠ ስለሆነ፣ ትክክልም ስላልሆነ በፍጹም ማህበረሰባችንም እዛ ቦታ እንዳይጠቀም ነው። የግል ጤና ተቋም የተፈቀደላቸው ብቻ በአግባቡ እንዲሰጡ ነው። ከዛ ውጭ ግን የቁጥጥር ስራችንን ከሚመለከተው አካል ጋር ተጠናክረን የምናስቀጥል ይሆናል።
አሁን ካለው የወባ ስርጭት ጋር ተያይዞ ህብረተሰቡ ማድረግ ያለበት መከተል ያለበት ብለው የሚያስተላልፉት መልእክት ካለ እድሉ ልስጥ።
በጣም ጥሩ። እንግዲህ የወባን ወረርሽኝ በእነዚህ ወረዳዎችና ክልሎች ላይ ሙሉ በሙሉ ለመቆጣጠር ባለድርሻ አካላት ኃላፊነታቸው መወጣት አለባቸው። አመራሩ ከላይ እስከታች ተገቢውን ትኩረት ማድረግ አለበት። ጤና ሙያተኞች በጤና ተቋም ውስጥ 24 ሰዓት በዚህ ስራ ላይ መሰማራት አለባቸው። ጤና ተቋም በፍጹም ለአንድም ሰዓት ቢሆን መዘጋት የለበትም። ጤና ኬላዎች ክፍት ሆነው አገልግሎት መስጠት አለባቸው። በግብዓት ተሟልቶ ማህበረሰባችንን ማገልገል በጣም እጅግ ያስፈልጋል። የሚዲያ ኃላፊነት በጣም ትልቅ ነው። ማህበረሰቡ ጋር እንዲደርስ የምፈልገው ትልቁ ነገር በጤና ሚኒስቴር በየደረጃ ባሉት የጤና መዋቅር የሚተላለፉ መልእክቶችን ወስዶ ማድረግ፣ የወባን ወረርሽኝ ቀለል አድርጎ አለማየት፣ ወባ ቀላል ነው የሚለው ትክክል ያልሆነ ግንዛቤ መቀየር መቻል አለበት። ስለዚህ ማህበረሰባችን መልእክቶችን መውሰድ ወደ ስራ መቀየር ያስፈልጋል። ትልቁ ነገር አልጋ ጎበር በብዙ ቦታ ላይ ተሰራጭቷል። እሱን በአግባቡ ለዚህ መጠቀም ያስፈልጋል። በተለይ ከ5 ዓመት በታች ያሉት ህጻናት፣ እርጉዝና አጥቢ እናቶች አልጋ ጎበር ሁልጊዜ ማታ ማታ እንዲጠቀሙ ማድረግ በጣም አስፈላጊ ነው የሚሆነው። ከዚህ ውጪም የልማት ስራዎች በስፋት የሚታዩበት፣ በተለይ የመስኖ ስራ ያለበት ትላልቅ ውሃ የሚጠቀሙ የተለያዩ ፕሮጀክቶች አሉ። እነዚህ አካባቢ ላይ ደግሞ የበለጠ ትኩረትም ይጠይቃል። ስለዚህ አስፈላጊውን ጥንቃቄ ማድረግ፣ እንደዚህ አይነት የልማት ስራዎች ያሉበት ቦታ ላይ ደግሞ ለማህበረሰቡ አስፈላጊውን ድጋፍ ማድረግንም ይጠይቃል። በአብዛኛው እንዲህ አይነት ቦታዎች ላይ ነው የሚጨምረው የወባ ህመም። ይህም ማህበረሰባችን ሊጠነቀቅ ይገባል። ከዚህ ውጭም እንግዲህ በየአካባቢው የተለያዩ ውሃ ያቆሩበት ቦታ ሊሆን ይችላል። የተጣሉ ጠርሙሶች፣ ብርጭቆዎች፣ ሸክላዎች እነዚህ ናቸው ውሃ አቁሮ ለወባ ማስተላለፍ ትልቅ አስተዋጽኦ የሚያደርጉት። በከተማም በገጠርም አካባቢን ማጽዳት፣ በተለይ ደግሞ ከክረምት በጎ ፈቃደኝነት ስራም ጋር ሆኖ የአካባቢ ቁጥር ለብዙ ነገር ስለሚጠቅም፣ እንደሚታወቀው ከወባም ባሻገር ኮሌራም በአንዳንድ ቦታዎች ላይ እየተከሰተ ነው የሚገኘው፣ ኩፍኝም አለ። ለዛም ስለሚጠቅም በአግባቡ አካባቢን ማጽዳት በጣም ያስፈልጋል ብዬ አስባለሁ። በመጨረሻም እንግዲህ የትኛውም የወባ ህመም ምልክት ከታየ ቶሎ ወደ ጤና ተቋም መምጣት፣ አንዳንድ ጊዜ ቤት ውስጥ መቆየት አለ፣ ወይም ደግሞ አማራጭ ሕክምና ባህላዊ ሕክምና ጋር መሄድም አለ። እዛው ቤት ውስጥ የሚያቆዩን ስራዎችን ወይም ደግሞ ተግባሮችን መቀነስና እንዲህ አይነት ህመም ካለ ቶሎ ወደ ጤና ተቋም መሄድ፣ ሕክምና ማግኘት፣ ወባ እንደሆነና እንዳልሆነ መለየትና በአግባብ መድኃኒት መጨረስ ያስፈልጋል። አንዳንድ ጊዜ መድኃኒቶችም በአግባቡ በሚፈለገው ለ3 ቀን ከሆነ ለ7 ቀን ከሆነ ለነዛ ቀን መውሰድ ያስፈልጋል። ጀምሮ ስሻል መተው ወይም ደግሞ ሌላ ሰው ማካፈል ማህበረሰባችን ጋር የተለመዱ ትክክል ያልሆኑ ችግሮች ናቸው። እነዚህ መቀረፍ አለባቸው። ሐኪም ባዘዘው መሰረት መድኃኒቶችን መውሰድ ያስፈልጋል። ከዚህ ውጪ ላይድኑ ይችላሉ። አሁን አንዳንድ ቦታ ላይ ወስደን አልዳንም ወይም ደግሞ እንደገና ያዘን የሚሉ አሉ። አንዳንዱ አግባብ ካልሆነ የመድኃኒት አጠቃቀም የተነሳ ስለሆነ በአግባቡ መውሰድ ካልተቻለ ደግሞ ወደ ጤና ተቋም ተመልሶ ተጨማሪ ምርመራ ማድረግ ያስፈልጋል። ማህበረሰባችን የነቃ ተሳትፎ ካደረገ እንደተባለው የስድስት እቅድ ነው ያስቀመጥነው። በ6 ወር ውስጥ ሙሉ በሙሉ መቆጣጠር ወደምንችልበት ደረጃ መሄድ እንደምንችል ብዙ ማሳያዎች አሉ።
መልካም። ዶክተር ደረጀ ዱጉማ የጤና ሚኒስትር ዴኤታ እዚህ ስቱዲዮ ድረስ መጥተው አብረው ቆይታ ስላደረጉ ከልብ አመሰግናለሁ።
አመሰግናለሁ።
ከክልል ስቱዲዮዎችም ከባህር ዳር ስቱዲዮ አቶ ዳምጤ ላንክር እንዲሁም ከሀረር ስቱዲዮ አቶ አብዲ አልይ ስለ ጊዜያችሁ በጣም አመሰግናለሁኝ። እንዲሁም የደቡብ ኢትዮጵያና ጋምቤላ ክልል ጤና ቢሮ ኃላፊዎች መረጃዎችን ስላጋራችሁ ከልብ እናመሰግናለን። ወደ ተመልካቾቻችን የዛሬ ዳጉ ቀጥታ ስርጭት ውይይታችን ይህንን ይመስል ነበር። ከውይይቱ ጋር ሃይማኖት ገነነ ነበርኩኝ። መልካም ጊዜ ይሆንላችሁ።